ኦርቶዶክስ ውስጥ ያለ ጥፋተኛ ካለ እንድናርም ቪዲዮ በመያዝ ሊሆን ይችላል፣ በመስጠት ሊሆን ይችላል፣ አስተማሪዎች ጋር መነጋገር ሊሆን ይችላል። ከዛ አልፎ ደግሞ መምህራን ጋር ብቻ ሳይሆን መሪዎች ጋር፣ አባቶች ጋር መነጋገር ሊሆን ይችላል። ሊስተካከል የሚችልበትን አሰራር በመነጋገር ማስተካከል። አይ መስተካከል አይችልም ከተባለ ደግሞ እርምጃ እንዲወሰድ ወይ በሕግ ወይ በአስተዳደር እርምጃ እንዲወሰድ ማድረግ ማለት ነው። አንዱ የምጠብቀው ምንድን ነው? ከሕግ በፊት ለምሳሌ ፈቃድ የሰጠ አካል ካለ ፈቃዱ መከልከል፣ ማንሳት ይቻላል። አካውንቶቹን ማዘጋት፣ እንቅስቃሴ እንዳያደርጉ፣ በዛ ገንዘብ እንዳይንቀሳቀሱ፣ በስሙ እንዳይንቀሳቀሱ ማህተሞቻቸውን መቀማት ማለት ነው። ይሄ ግዴታ ነው። ምክንያቱም ፈቃድ የሚሰጠው ለምሳሌ በእኛ ሀገር ደረጃ በኦርቶዶክስ ቤተክርስቲያን ውስጥ ፈቃድ የሚሰጠው በጠቅላይ ጽሕፈት ቤት ነው፣ በአጥቢያ ነው ወይ በሀገረ ስብከት ነው። በዛ ፈቃድ ሲሰጥ ደግሞ መቆጣጠሪያ መምሪያ አለ። Head office ድረስ የ18 መምሪያዎች አሉ። ዋናው ጽሕፈት ቤት ላይ ከ18ቱ መምሪያዎች አንዱ የማህበራት ማደራጃና መቆጣጠሪያ መምሪያ ነው። ማህበራትን ያደራጃል፣ ይቆጣጠራል። ለዛ በህግ ደንብ ተሰርቶለት በሲኖዶስ ጸድቆ በደንብ ነው የሚመራ። የጸደቀ ደንብ አለ። ስለዚህ ማነው ከጠቅላይ ቤተ ክህነት ፈቃድ የሚወስደው፣ ማነው ከሀገረ ስብከት የሚወስደው፣ ማነው ከአጥቢያ የሚወስደው ይታወቃል። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉትን ማህበራት 50 ሺህም ቢሆኑ፣ 100 ሺህም ቢሆኑ፣ 1 ሺህም ቢሆኑ እናውቃቸዋለን። የት የት ከማን ከማን ፈቃድ እንደወሰዱ ማለት ነው። አጥቢያ ላይ ናቸው ያሉት። በቀላሉ ከአጥቢያ ፈቃድ መቀማት ይቻላል። እሱ የመጀመሪያ አስተዳደራዊ እርምጃ ነው ካጠፋ። ግለሰብ ከሆነ ደግሞ ያ ማህበሩ እንዲያገለው ማድረግ። ይሄ ሰው ግን ministry ከፍቶ ከካውንስሉ ፈቃድ ወስዶ የነበረ ነው። ራሱን ሲናገር ሰምቼዋለሁ። ከዛ በኋላ ጤነኛ ከሆነ ጤነኛነቱን ባስተካከለ መንገድ ጤነኛነቱን ያሳየን። እኔ ጠንቋይ ነበረ ቃሉ ከተመቸ I don't know እንደዚህ አይነት ቃል መጠቀም እንጂ ዝም ብሎ መቃብር ቤት ለመቃብር ቤት እየዞረ በእኛ ተልሚድ የምንለው አለ፣ እግረ ተማሪ የሚባል ዘዋሪ ተማሪ ማለት ነው። ባለፈው interview ሲደረግ አርብ ቀን ነው interview ያደረገው ሰውየው። አርብ ቀን interview ስላደረገው ጥሩ ነው፣ ዛሬ አርብ የአርብን ውዳሴ ማርያም እስኪ አንድ በልልን ሲለው፣ አንደኛ መርጌታ ከሆነ ውዳሴ ማርያም አይጠየቅም ሲጀመር። ምክንያቱም የመርጌታ አይደለም የዲያቆንም አይደለም እንኳን የመርጌታ ማለት ነው። በጣም የመጀመሪያ ከዘወትር ትምህርት ቀጥሎ ያለችን ትምህርት ናት። የዘወትር ትምህርት ከጨረስ ይቺ የዘወትር የቃል ትምህርት አለች። እሷን ከጨረስ የጸሎት ሃይማኖትን እንዳለ እነ ስብሐት አሉ፣ እነ ሰግድ አሉ፣ እነ ሰላም ለኪ አሉ፣ ጸሎተ እግዝእትነ ማርያም አለ። እሷን ከጨረስ ፈቀደ እግዚእ እንላለን። በቃ ውዳሴ ማርያም እንገባለን ማለት ነው። የቃል ትምህርት የመጀመሪያው ነው፣ እርከን ላይ ነው ያለ። ከዘወትር ትምህርት ቀጥሎ የሚመጣ ውዳሴ ማርያም ነው። ይሄ ለመርጌታ አይጠየቅም። ምክንያቱም መርጌትነት ከፍ ያለ ትምህርት ነው፣ ከፍ ያለ ስራ ነው፣ ብዙ ጓዝ ያለበት ነው። ከዛ መጠየቅ ይቻል ነበር፣ ግን ጠያቂው ብዙ እውቀት ስለሌለው ዛሬ ዓርብ ነው፣ እስኪ የዓርብን ውዳሴ ማርያም እንግዲያስ ቤተክርስቲያን ከሆንክ አለው። ፈቀደ ገባ። ፈቀደ ማለት የሰኞ ውዳሴ ማርያም የመጀመሪያዋ ማለት ነው። ከዛ በዜማ ሲለው ደግሞ አቅራራ ነው የምልህ። ቀራርቶ አለ ፈቀደን ማለት ነው። ያ እኔ በምን ተረዳሁ? Okay ይሄ ሰው በቤተክርስቲያን ትምህርት ውስጥ አልቆየም፣ ግን መቃብር ቤት ለመቃብር ቤት ሲዞር ነበር፣ በየጉባኤ ቤቱ ሲዞር ነበር። ብዙ ጠንቋዮች እንደሚሉትም ልክ ነው፣ ሊያደርግ ይችላል። ጥንቆላ ውስጥ ገብቶ ሊሆን ይችላል። ከዛ ቀስ ብዬ ማጣራት ፈለግኩና እዛው ደንበጫ የደንበጫ ልጅ ነው ሲሉ ደንበጫ ቀጥታ ሰው ፈለግኩኝ፣ አገኘሁ። እዛው ሀገረ ስብከት ያገለግል የነበረ ማለት ነው። ጠየቅኩኝ፣ አናገርሁ። ምንድን ነው የነበረው አልኩ። ዘዋሪ ነበረ፣ ጠንቋይ ነበረ፣ ቤተክርስቲያን ውስጥ ለመቀጠር ጥረት ያደርግ ነበረ። ገንዘብ ስጡኝ፣ ቦታ ስጡኝ፣ እንደገና ቅጠሩኝ ነው ይል የነበረ። ግን ሙያ የለውም። ሙያ ስለሌለው ወጣ። ከወጣ በኋላ further የት ሄደ? ደብረ ማርቆስ ሆቴል ያስተናጋጅ ነበር። ከዛስ እዚህ አስኮም ነበርኩ አለ። ሆቴል አስተናግድ ነበር፣ ቤተክርስቲያን አገለግል ነበር አለ። አስኮ በቀላሉ የምናጣራው ነገር ነው። ጨራሽ ሙያ ከሌለው ሊያስተናግድ አይችልም። ቤተክርስቲያን አገለግል ነበር ሳይሆን እሳለም ነበር ማለት ይችላል። ተቀጥሮ ከነበረ ደግሞ ያምጣ ደብዳቤውን፣ የተቀጠረበትን ደብዳቤ ያሳየን። በምንድን ነው የተቀጠረ ነው ሲሳለም ወይም አንድ ቀን ምናልባት ከበሮ መጥቶ ከሆነ የሚችል ከሆነ እሱንም ማለት ነው። ማሕሌት ሲቆም ጸናጽል ማቀበል፣ ከበሮ መምታት የሚባል አለ። እሱን አድርጎ ከሆነ አገለግል ነበር ማለት ነው። እሱ ማለት እሱ መብት ይሰጣል። ይሄ ጥሩ አይደለም። ጥሩ ስላይደለ ተገቢ የሆነ አካሄድ አይደለም። ይሄ ልጅ የስነ ልቦና ችግር ካለበት፣ የገንዘብም ችግር ካለበት፣ የመንፈሳዊነትም ችግር ካለበት ሶስቱንም እኔ መረዳት አለበት በሚለው አምናለሁ። የስነ ልቦና ችግር ካለበት ይረዳ፣ መንፈሳዊ ችግር ካለበት ይረዳ። ማንም ሰው ይሳሳታል። እኔም ራሴ ተሳስቼ የነበረበትን ጊዜ ያውቃለሁ። ግን ማስተካከል ደግሞ ተገቢ ነው። ያን ያስተካከሉትን ነገር ምን ማድረግ ማለት ነው? በአግባቡ መኖር። ባለፈው ገንዘብ አጣ። ገንዘብ ሲያጣ ወደ እናት ቤተክርስቲያን ሄዳለሁ ብሎ መጥቶ አለቀሰብን። ንፍጡን ጭምር አዝረበረበ እዚህ መጥቶ ማለት ነው። ከዛ በሳምንቱ በቃ ተመልሻለሁ፣ ፈቃዴን አድሻለሁ፣ ካውንስሉም ፈቃዴን አድሶልኛል ብሎ መልሶ መናገር ጀመረ። ከዛ በኋላ ወደ ስድቡ ገባ ማለት ነው። ይሄ ለሱ አሁን boldly ስለመጣ ነው እንጂ ለብዙዎች ነው የምናደርገው። Discussion ኑን መርገብ አለበት፣ ስርዓት መያዝ አለበት። ኦርቶዶክስ ቤተክርስቲያንን በተመለከተ የሚነገሩ ነገሮች በሙሉ ስርዓት እስኪይዙ ድረስ መሟገት አለብን የሚለውን እንጨምረዋለን፣ በሌላ በብዙ ሰዎች ላይ ማለት ነው። ግን አሁን ምስጢሩ ነው ዋና ጉዳያችን። የምስጢሩን ጉዳይ ማንም ሰው የሰማው ያንን ቪዲዮ ያየ የሰማ ንግግሩን ያየ የሰማ ሰው ማውገዝ አለበት። ስርዓት ማስያዝ አለብን። እንዳይደገም ማድረግ አለብን። እኔ እንዲያውም ፌስቡክ ላይ ብያለሁ፣ ሊደግመው ቀርቶ ሊያስበው ወደማይችልበት ደረጃ ላይ ማድረስ አለብን ይህን ሰውዬ ብዬ ነው የማስበው እና እሱን ማስተካከል አለብን ማለት ነው።
እሺ መጋቢ እንደምን አሉ? ሰላም አሉ? ኤቢ አንዴ እንደምን አሉ?
አንተ ነህ ሰላም ነህ?
እግዚአብሔር ይመስገን ሁሉ ሰላም።
ሰላም ነኝ፣ እግዚአብሔር ይመስገን። ያው ምስጢሩ ፈቃዱን ተሰርዟል፣ ተወግዟል ስለተባለ official ማስረጃ እየፈለግኩ ነው። አሁን ከዛ ከወጣ ማን ነው ፈቃድ የሰጠው? ምናልባት ሰላም ሚኒስቴር ሄዶ ፈቃድ ወስዶ ሊሆን ይችላል። እሱ እንዲጣራለን መጣራት አለበት።
አዎ still council ኡ አባል ነው። Church ም አለው። ጽዮን ተሐድሶ የሚል church አለው። አሁንም ያገለግላል። ያዩታል ቪዲዮ ላይ እንኳን የመሪጌትነት ከበሮ አመታት አይደለም ገና ለማጅ በጀሪካን ላይ ያለ ከበሮ መቺ አይመስልም እንደሚያዩት
የለም የለም፣ እሱ እኮ የለውም። እኔ አይቼዋለሁ እኮ አሁን ቢመጣ ራሱ እኔ መጠየቅ እችላለሁ። ግዕዝ ቋንቋ ይችላል፣ ውዳሴ ማርያም ይችላል፣ ሰምና ወርቅ ይችላል፣ ማንበብ ወዳቂ ተናሽ ይችላል። እኔ መጠየቅ እችላለሁ። እንደዚህ አይነት ነገር ውስጥ አታካራ መግባት አልፈልግም ነበር። ምክንያቱም አንዳንዶች እኔ ለምሳሌ እንቅስቃሴ አድርጌ ታድሶ ውስጥ ምናምን ገብቼ በነበረበት ሰዓት ላይ አውቃለሁ እነ መርጌታ ቀጸላ ጋ፣ እነ ሙሴ ጋ፣ እነ ጽጌ ወርቁ ጋ፣ ጽጌ ስጦታውንም ራሱ አግኝቼዋለሁ። ድሮም እንተዋወቃለን ከመውጣቱም በፊት አግኝቻቸዋለሁ። እነ ቀጸላ የሚያውቁት ነገር አለ፣ እነ ጽጌ የሚያውቁት ነገር አለ። የሆነ ነገር የምረዳው አለ። ሰው ሲናገር okay የት ነበርህ እንባባላለን። ማን ጉባኤ ነበር፣ ምን ተምርሃል፣ ቅኔ ምን ደርሰሃል፣ ዜማ ምን ደርሰሃል እንባባላለን። የት የት ቤተክርስቲያን አገልግልሃል እንባባላለን። እሱ ስለምንተዋወቅ ይህን ልጅ እኔ ባገኘው መምህሮቹ እነማን ናቸው ብዬ አልጠይቀውም። ምንም በቃ ወዳቂ ተናሽ ጠይቀዋለሁ ራሴ እችላለሁ።
ትክክል።
ከዛ ከቻለ
ይሄኛው ሰውዬ ግን ያው እንደዚሁ እንትን ነው፣ ወንዝ አመጣሽ ነው፣ መጥቶ ዝም ብሎ ቆብ ጭኖ የተቀመጠ ሰው ነው እና አንደኛም የሚያበረታቱት ሰዎች እዚሁ ላይ guest ላይ ያሉት ሰዎች እንደነ ኤርሚያስ አይነት ሰዎች ናቸው ሰውየውን የሚያበረታቱት። እና ስድብ ካልን የስድብ ትንሽ የለውም፣ የነቀፋ ትንሽ የለውም። የሃይማኖት አባቶቻችን ላይ ቅዱሳኖቻችን ላይ እኛ ኦርቶዶክሳውያን የምንገለገልባቸው ንዋየ ቅድሳት ላይ ዋነኛ የስድብን አስተማሪው ኤርሚያስ ነው። ማንም የሚያውቀው ሰው እና እሱ እዚህ ተቀምጦ ሚስጥሩን መናገር ማለት ምንም በቃ ተራ ነገር መጋቢ
ወደ እሱ ልመጣ ነው። አሁን የምስጢሩን case ስለያዝኩኝ ነው። የምስጢሩን case ቅድም የተናገሩትን እነ ትዝታውንም እነ ቀለሜን የሆኑ ልጆችም አሉ፣ ብዙ ሰዎች ናቸው የማያቸው።
ይደባበቃሉ፣
ያንን አሁን የመጀመሪያው ምስጢሩ ያደረገውን ነገር አጀንዳ ይዤ ስለገባሁኝ ለእሱ ማስረጃ አለኝ ስላለ ማስረጃው እንዲሰጠን ነው ያስገባሁት። እየጠበቅኩት ያለው ደውላለሁ፣ አረጋግጣለሁ ስላለኝ ማለት ነው።
ማስረጃ አይኖረውም። ምክንያቱም ማንም ሰው የሚከፍተው ነገር ነው፣ የምናውቀው ነው። በየሳምንቱም ሰውየው የሚለጥፈው ነው። እዚህ church ኑ፣ እዚህ church ኑ እያለ ፈቃድ እንዳለውና ቸርቹ ምን አይነት እንደሆነ እያሳየን ነው። ሰውየው ራሱ ጽዮን የሚባል የሆነ church አለው። እሱን church ደግሞ በፈቃድ በመስጠት ቲተር በመስጠት ሌላውን ነገር የሚያግዘው council የሚባለው አንድ church አለ። ከሱ በላይ የሆነ ህብረት አለ። ይህንን ነገር እናውቀዋለን። ግን ከምንም በላይ ሰውየው እዚህ ያልተገኘ ስለሆነ ሲጀመርም ሲቀጥልም ደግሞ ይሄንን የሚያበረታቱት የሚደግፉት ሰዎች እዚሁ guest ላይ እየተቀመጡ ያን ሰውዬ መናገር ብቻ መጋቢ ትርፍ የለውም። ምክንያቱም የፈለገ ሰውየው የፈለገውን ቢናገር ደጋፊዎቹ ናቸው። እስካሁን ድረስ እውነት ተናግረን ቢሆን ኖሮ ማለት ነው እስካሁን ድረስ ቢያንስ ትናንትና ምናምን ነገር ነው የተናገረው ይሄ ሰውዬ፣ ትናንት ከትናንት ወዲያ አይደለ፣ እስካሁን ድረስ ይደርሰዋል። ምክንያቱም ሚስጥሩ የተናገረው ሰው ነገር ነውና ለኤርሚያስ ይደርሰዋል። ምንም መወሻሸት የሚያስፈልገን ነገር አይደለም። ሌላም ስልክ አለው። ዞር ዞር ብሎ ማየት ይችል ነበር።
እንትኑን እናድርግና አሁን የኤርሚያስ
አሁን ስለ council ኡ ብቻ ሳይሆን እዚሁ
መምህር እሺ
እየሰማ ነው።
ያደረገውን ነገር condemn አድርጎ ወቅሶ፣ ያደረገውን ነገር ኤርሚያስ የሚባለው ሰው ወቅሶ ራሱም እንደዚህ አይነት ነገር ድጋሚ እንደማያደርግ መናገር አለበት። እኔ ሚስጥሩና ኤርሚያስ የሚያደርጉት ነገር
መምህር እየሰማኸኝ ነው?
ሌሎቹን ነገሮች አሁን ማስረጃ ይስጠኝ ነው እንጂ ሌሎቹ ነገሮች
ምንም አይነት ለውጥ የላቸውም።
እየሰማኸኝ ነው? መምህር እየሰማኸኝ ነው?
ታውቀዋለህ ኤርሚያስ ምስጢሩን?
መምህር እየሰማኸኝ ነው?
ቆይ ዝም በሉና እኔ ልጠይቀው። ምስጢሩን ታውቀዋለህ ኤርሚያስ?
እኔ አላውቀውም። በሚዲያ ነው የማውቀው።
ደውለህለት ታውቃለህ?
ኧረ እኔ በፍጹም የለኝም ከእሱ ጋር ግንኙነት። ይሄ ዝም ብሎ የቡና ወሬ ነው የሚያወሩት መምህር። እኔ አላውቀውም። እሱ ራሱ ብጠይቀውም ራሱ እሱ ራሱ ብጠይቀውም ራሱ ያውቃል ማለት በሚዲያ ካልሆነ በስተቀር አልተደዋወልንም።
አይደለም አሁን እውነት ነው። አሁን እኔ ቃልን ከሰማሁ አንተን
Anyway office ላይ ደውያለሁኝ። አንድ 5 ደቂቃ ስጠን ብለው ነው መጋቢ ጌቱ ጋር ማለት ነው። እና ሌላውም ደግሞ የ council ኡ የቦርድ ክፍል የሆኑ ሁለት አገልጋዮች ጋር ደውያለሁ። ስልካቸውን እየጠበቅኩ ነው። አንድ አፍታ አንድ 5 ደቂቃ ምናምን ነገር ብለው ስላሉ ነው። 100% ግን የምነግርህ ከ council ኡ ከተወገዙት አገልጋዮች መካከል እነ ጆይ ጭሮ እሱና
በይቅርታ ተመልሷል። ይህንን ነገር መቶ percent አይደለማ እዚህ ጋር negative ነገር አሳልፈህ እንድትሰጥ አልፈልግም።
mute አድርግልኝ please። መምህር እንዳወራ ከፈለግ ይህን ሰው ዝም አሰኘው። እንዳወራ ከፈለግ ከሆነ ቁም ነገር ከሆነ ቁም ነገር እንድናወራ የምትፈልግ ከሆነ መምህር thank you።
ኤርሚያስ መጋቢ ቆይ አንዴ እሺ፣ mute አድርግና መጋቢ ላናግራቸው። መጋቢ እዚህ ጋር ተወግዟል በሚል የሆነ በሽፋን ነገር እንዲታለፍ አንፈልግም። ስለዚህ ከተወገዘም የተወገዘበትን ወረቀት update የሆነ ነገር ሊያሳዩን ይገባል። ካልተወገዘ ደግሞ ከተመለሰ ሰውየው እዚህ ጋር መጥቶ ኤርሚያስ ተወግዞ ነበረ አሁን ይመለስ አይመለስ አላቅም በሚል ይለፍ እንጂ ከዛ ውጪ የሆነ አደባብሶ እንዲያልፍ አልፈልግም። ምክንያቱም ሰውየው በራሱ አፍ የቤተክርስቲያን ልጅ እንዳልሆነ
ይሄ የጋራ ስሜት ስለሆነ ነው። እኔም አድርጎት ከሆነ council ኡ ማመስገን አለብኝ። ለማመስገን ግን ማስረጃ ሳገኝ ነው ስለው ማስረጃ ፍለጋ የደወለ ለዛ ነው። አሁን ቆም አድርገን የ council ኡን መልስ ስንሰማ በ council ኡ ላይ እንመሰረታለን። አሁን የእኛን ውይይት እናድርግ። እንደዚህ አይነት ተግባራት መታረም አለባቸው የሚል፣ መስተካከል አለባቸው የሚል አቋም የጋራ ሊሆን ይገባል ብዬ ነው እኔ የከፈቱት። በተለይ ፕሮቴስታንቶችን የማናገረው ለዛ ነው። ሁላችንም ኦርቶዶክሶች በጋራ እየተቃወምነው ነው። ከዛ ፕሮቴስታንቶች ግን እንዴት ነው የሚያዩት ይሄንን አይነት ነገር ብዬ ስጠይቅ ትክክል አይደለም ይላሉ። ከዛ ቀጥሎ ደግሞ እናንተም እኮ ታደርጋላችሁ ይላሉ። ስለዚህ ሁለቱንም ትክክል አይደለም ከተባለ እናንተም ጋር ደግሞ ተመሳሳይ ነገር ይታያል ከተባለ okay፣ እኛም ጋር ትክክል ያልሆነ ነገር ሲደረግ ፕሮቴስታንት ጋር ተደረገ፣ ኦርቶዶክስ ጋር ተደረገ ተብሎ አይደለም ትክክል አለመሆኑና መሆኑ የሚለካው፣ ትክክል ነው አይደለም ድርጊቱ በሚል ነው። እሱ ላይ ተመስርተን እኛ በጋራ ይኸው አገልጋዮች ነን፣ ምዕመናን ነን። በጋራ ትክክል ካልሆነ ትክክል አይደለም እንላለን። ከዛ በኋላ ወዴት እንሄዳለን? እንዴት ነው አባቶቻችን መሪዎቻችን ሊያርሙልን የሚችሉት? ለምሳሌ ማን ነው ፈቃድ የሰጠው ለዚህ ሰው? ማን ነው በገንዘብ የሚረዳው? ማን ነው የሚተባበረው? ማን ነው የአገልግሎት ሞራል የሚሰጠው? አንዱ ለምሳሌ ቃል በቃል ለእነ ምስጢሩ አይነት የአገልግሎት ሞራል የሚሰጠው የኤርሚያስ ነው። የኤርሚያስ ስራ ነው። አሁን እሱ ራሱ መጥቷል እዚህ ማለት ነው። እሱን ራሱን እንጠይቀዋለን በራሱ ጉዳይ። በምስጢሩ ጉዳይ ላይ ግን የጠየቅኩት ለምሳሌ ታውቀዋለህ ወይ፣ ስልክ ትደውልለታለህ ወይ ብቻ አይደለም፣ አገልግሎቱን ትደግፋለህ ወይ፣ ትረዳለህ ወይ financially?
መምህር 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 አንዴ ይቅርታ፣ መጋቢ ጌቱን አግኝቻቸዋለሁ።
ምክንያቱም mobilize ያደርጋል በአንድም በሌላ።
የ council ኡን ጸሐፊ loud speaker ላይ ድምፃቸውን ስማ።
እሺ
ፓስተር ፓስተር እስኪ አንዴ እባክህ እባክህ ስልክ ላይ ነው እባክህ መጋቢ please
የድምፅ ጉዳይ ሳይሆን ማስረጃ ነው የምንፈልገው። መጋቢ የጽሁፍ ማስረጃ የጽሁፍ ማስረጃ።
ችግር ድምፃቸውን እንስማና ማስረጃ እንዲልኩልን እንጠይቃቸዋለን።
መጋቢ
ችግር
አንተነህን ዝም አሰኘው። ስልክ ላይ ነኝ። Live ላይ ቀጥታ 1100 ሰው የኢትዮጵያ ወንጌላውያን አብያተ ክርስቲያናት council መጋቢ ጌቱ ጸሐፊው ወይ ደግሞ እዛ ያሉት እሳቸው ስልክ ላይ ናቸው ያሉት። ጠይቃቸው መምህር ፓስተር የሚያወራ ሰው መጋቢ ብሉይ ምረ አሸብር ይባላሉ። በኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ ናቸው። ታዋቂ ሰው ናቸው። ሚስጥረ የሚባለው ሰው ያደረገውን ነገርና ከ council ኡ አሁን እያገለገለ ያለው ሰው ነው አይደለም ብሎ የሚለውን ንገራቸው። መጋቢ ያው ሰላም በላቸው። ፓስተር ሰላም በላቸው። ያ
እሺ። ፓስተር ጌጡ በዚህ ቦታ ስለተገኙልን ያው ሀሳብ ለመስጠት ፈቃደኛ ስለሆኑ አመሰግናለሁ። አሁን የኤርሚያስ ያው እዚህ ስለ ምስጢሩ እያወራን ምስጢሩ የተናገረው ቪዲዮ አለ። ስዕል በመቅደድ ታቦታት አዲስ አበባ መስቀል አደባባይ ወጥተው መቃጠል አለባቸው ብሎ በመናገር፣ ከዛም አልፎ በጣም ብዙ ነገር በመናገር already provoke የሚያደርጉ፣ ግጭት የሚፈጥሩ፣ ቤተክርስቲያን የሚያዋርዱ ነገሮች መጥተዋል። ከዛም ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ ወጥታለች። አሁን መግለጫውን እዚህ ዝርዝር ስላላወራንበት ነው። ግን የፈለግነው ፕሮቴስታንቶች ይህን ነገር እንዴት እያዩት ነው፣ እንዴት ነው ሊያወግዙት ይችላሉ ወይ፣ ሊቃወሙት ይችላሉ ወይ ብለን ግለሰቦችን እያወራን ነበር። በካውንስሉ ፈቃዱ ተሰርዟል ተወግዟልም ስለተባለ ለእሱ ማስረጃ የሚሆን ነገር ካለ ወይም ሀሳብ ካለ እንዲሰጡንና እዚህ የሚያዳምጠውም ሰው በማስረጃ ላይ የተመሰረተ ነገር ግንዛቤ ይዞ እንዲሄድ ስለፈለግን ነው። በእሱ ላይ ሀሳብ እንዲሰጡን ነው።
መልካም። ያው ኤርሚያስ ሲደውልኝ እኔ በጣም ምንድን ነው ብዬ ነው የገባሁት። ግን ያው ጥያቄው ብዙ የሚከብድ ስላልሆነ መመለስ እችላለሁ። ምላሽ ከመስጠቴ በፊት ምናልባት ይህንን አሁን የእናንተን ፕሮግራም እየተከታተሉ ላሉ ሰዎችም ግልጽ እንዲሆን እኛ መራው ተቋም ያለንበት የምንወክለው ተቋም የወንጌል አማኞች ነው የሚባለው። በአጭሩ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ነው እና ፕሮቴስታንት የሚለው አጠራር ቢታረምልን ብዬ ጀምራለሁ። የወንጌል አማኞች ተከታዮች ተብሎ ቢስተካከል። ከዚህ በመቀጠል የአቶ ሚስጥረን ጉዳይ አስመልክቶ አቶ ሚስጥረ እንደ ማንኛውም ሕግ እንደሚፈቅድለት ሰው በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መስፈርት አሟልተው ምዝገባ አድርገው እንደነበር ይታወቃል። በኋላ ካውንስሉ ሰዎች መስፈርት አሟልተው ሲመጡ ወደፊት እንደዚህ አይነት ችግር ስለምትፈጠሩ ብሎ የወደፊቱን ነገር አይቶም አይከለክልም ምዝገባ። በዚህ ነገር መጀመሪያ መስፈርት አሟልተው መጡ፣ ተመዘገቡ። የተወሰነ ከሄዱ በኋላ ውሃ ወደ ደም ቀይሬያለሁ የሚል አንድ ቀድሞም በነበርኩበት ተቋም የጥንቆላ ነበር ምሰራው፣ ውሃ ወደ ደም ቀይሬያለሁ የሚል በእኛ የተመዘገቡ አባላት ሊከተሏቸው የሚገባ የስነ ምግባር ደንቦችና መመሪያዎች ስላሉን እነዛን ደንቦችና መመሪያዎች ተላልፈው ስለተገኙ በዛ መሰረት አቶ ሚስጥረ ከካውንስሉ አባልነት በይፋ ተሰርዘዋል። ሲሰረዙ አስቀድመን ጠርተን ይህንን ትምህርታቸውን እንዲያስተካክሉ ይቅርታም እንዲጠይቁ፣ ውሃ ወደ ደም ተቀየረ ከተባለ በኋላ ምንድን ነው የተፈጠረው ነገር? እንደዚህ አይነት ነገር በእኛ አስተምህሮ አይፈቀድም። እኛ ሰባት አዕማደ እምነቶች አሉን። ከዚህ መካከል አንዱ መጽሐፍ ቅዱስ የእግዚአብሔር ቃል እውነተኛ የሆነው ያልተበረዘውን ያልተከለሰውን ለተከታዮቻችን ማስተማር ነው። መጽሐፍ ቅዱስን የሚቃረን ማንኛውም ምልክት፣ መጽሐፍ ቅዱስን የሚቃረን ማንኛውም ልምምድ፣ መጽሐፍ ቅዱስን የሚቃረን ማንኛውም አስተምህሮ በካውንስሉ የስነ ምግባር መመሪያ መሰረት ያስጠይቃል ብለን ብዙ መክረን እሳቸው የነበሩበት ህብረትም እንዲመክራቸው ተደርጎ እሳቸው ይቅርታ ለመጠየቅ ለመስተካከል ፈቃደኛ ባለመሆናቸው official ከተሰረዙ በኋላ
ይቅርታ።
ከተሰረዙ በኋላ ወደ ካውንስሉ በመምጣት ምህረት እንዲደረግላቸው ጠይቀው ነበረ። አስተካክላለሁ ብለው፣ አይ ካስተካከሉ በይፋ ሚዲያ ላይ ወጥተው ይሄንን ያደረኩት ሆን ብዬ ነው ብለው መግለጽ አለቦት እንጂ በድብቅ የምናደርገው ነገር የለም ብለን ስንነግራቸው አንድ ወቅት ሚዲያ ላይ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሻለሁ፣ በንስሐ ወደ ቤቴ ተመልሻለሁ ብለው እንደነበረም ይታወቃል። ከዛ በኋላ ሁለተኛ ቀን ሁለተኛ ነጥብ ያዝንባቸው ሚዲያ ላይ በመውጣት የሌላን የሃይማኖት ተቋማት ሕልውና ወይም መብት በሚነካ መንገድ አንድ ቪዲዮ ሰርተዋል። ቀድሞ የነበሩበትን የሃይማኖት ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሕልውና አስተምሮዋን፣ ቀኖና፣ ዶግማዋን የሚያንቋሽሽ አይነት ገለጻ በማድረጋቸው ተጠርተው ከዚህ በኋላ የሕግ ተጠያቂነት ሊኖር እንደሚችል ተነግሯቸው የመጨረሻ ስንብታቸውን ከኛ አድርገዋል። I hope በሚቀጥለው አንድ ሳምንት ውስጥ እሳቸው የካውንስሉ አባል አለመሆናቸውና መሰረዛቸውን ሰዎች አሁንም እኛ ከሃይማኖት ተቋማት ጋር በሰላም ነው የምንሰራው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ እስልምና ጉዳዮች እንዲሁም ከካቶሊክ ቤተክርስቲያን ጋር ተቀራርበን ጤናማ በሆነ መንገድ ሁላችንም የራሳችንን እምነት እያራመድን ግን ጤናማ በሆነ መንገድ መገናኘትና መነጋገር በሚገባ ልክ ሰላማዊ በሆነ መንገድ ተከባብረን ነው የምንሰራው። በጣም ትላልቅ አባቶች ያሉበት ቤተ እምነት ነው። ተነጋግሮ በመነጋገር የሚያምን ሕዝብ ያለበት ቦታ ነው። በዚህ ረገድ እኛ ከማንም ጋር የሚያነካካን ነገር ውስጥ ልንገባ አንችልም። በዚህ እሳቤ በሚቀጥለው ሳምንታት ጊዜያት ውስጥ ካውንስሉ ይሄንን ጉዳይ አስመልክቶ አጠር ያለ መግለጫ or ማብራሪያ በሚዲያ የሚሰጥ ይሆናል እላለው። በእናንተም በኩል እንደዚህ አይነት ችግሮች ሲኖሩ ሚዲያ ላይ ወጥቶ ካውንስሉን ከመፈረጅ ይልቅ ይህንን ነገር ቀድማችሁ በውስጥ መስመር ማጣራት ለወደፊትም በጣም አስፈላጊ ነው ብዬ አስባለሁ። እኔ አንድ ከዚህ ቀደም እንደዚህ አይነት ችግር ተፈጥሮ ለቤተክርስቲያኑ የሕግ ባለሙያው ጋር ስንደዋወል ነበር። አንዳንዱን የሕግ ተጠያቂ ማድረግ ነው። ሕግ የተቀመጠው እንደዚህ አይነት ከመስመር ያለፉ አሰራሮች ሲኖሩ ሊከላከልም ጭምር ነው እና የቤተክርስቲያኒቱ የሕግ ባለሙያዎች በዚህ ጉዳይ ላይ የተወሰነ ነገር መሄድ ያለባቸው ይመስለናል። በዚህ ረገድ ብታደርጉት መልካም ነው እላለሁ። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን። ያው የህጉ ጉዳይ ያው እኛም እየሄደ ስለሆነ እኔም ዋናው ጽሕፈት ቤት ስለሆነ ያለሁት ይሄንንም ስለምከታተል እንሄድበታለን። ዋናው ጉዳይ አብያተ ክርስቲያናት አስተዳደራዊ እርምጃ እንዲወስዱ አስተዳደራዊ መፍትሄ መጀመሪያ መሰጠት ስላለበት ዘላቂውም እሱ ስለሆነ አብያተ ክርስቲያናት ካልተቀበሏቸው እርስ በርሳቸው አንዱ የአንዱን መብት የሚነካን ሰው ማስተናገድ፣ አንዱ አንዱን የሚጎዳ ነገር ሲሰራ በእኔ ስር ልትሆን አይገባም የሚል አቋም ከወሰዱ ዘላቂ መፍትሄ የሚሆነው እርሱ ነው። በአንዱ ስር ተጠልሎ ሌላውን ማጥቃት በሕግ ያሳዶ ማለት በሕግ ተጠያቂ የማድረግ ሰዶ የማሳደድ ስራዎች ረጅም ጊዜ ይወስዳሉ። እንደገና ደግሞ ተራ ነገሮችንም ጭምር በመጎተት ልጁ አሁን መጥፎ ነገር ነው ያደረገ፣ ከባድ ነገር ነው ያደረገ። ነገር ግን ክስ ሲሄድ መብቴ ነው ብሎ ሊከራከር ይችላል። እንደዚህ አይነት ነገሮችን ሁሉ ከመጓተት የመጀመሪያው እርማት እርምጃ መውሰድ ነው። አስተዳደራዊ እርምጃው ብዙ ነገሮችን solve ያደርግልናል። ከዛ ህጋዊ ነገሩ ደግሞ ቋሚ የሆነ የጋራ መብታችንን የሚያስከብር የጋራ ስራ ይሆናል። አሁን ይሄንን እኔ ፈቃዱ ተሰርዞ ከሆነ ማስረጃ ፈቃዱን መሰረዛችሁን የሚያረጋግጥ ማስረጃ በእኛም እንደ እንትን በሚዲያ መናገራችን አይቀርም። ያው ዞሮ ዞሮ እሱ በሚዲያ ስለሆነ እየጎዳን ያለ በሚዲያ ነው የምንቃወመው። ከካውንስሉ ፈቃድ መውሰዱን ራሱን የተናገረ እኔ አሁን በጆሮዬ ራሴ ነኝ የሰማሁት። ወደ ቤተክርስቲያንም ተመልሻለሁም አይደለም ያለ፣ ወደ እናት ቤተክርስቲያን እመለሳለሁ ብሎ ነው ያለቃቀሰ። ያ ደግሞ ያው ገንዘብ መለቃቀሚያ attention መፈለጊያ ዘዴ ነው ያደረገው። መልሶ እናንተ ጋር ሲመጣ ፈቃድ ሰጣችሁት። አሁን እንደገና ተመልሶ እንደገና ሌላ ወደ አደጋ መጣ ማለት ነው። ስለዚህ መሰረዛችሁን የሚገልጽ ደብዳቤ ካለ እሱን ብናውቀው ጥሩ ነው።
No, አልተሰጠም። መምህር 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 አልተሰጠም፣ አልተሰጠም እኮ።
ተቋሙ መምራው እኔ ነኝ።
ተቋሙን የሚመራው መጋቢ ነው ያገናኘው።
እኔ የምናገረው እንጂ የሚሆነው ከውጭ ሆነው ፈቃድ ወሰደ ድጋሚ ብሎ መናገር አይቻልም።
በፍጹም።
ይሄ ራሱ ወንጀልን እንከላከል እያልን ሌላ ወንጀል ነው የምንሰራው። ፈቃድ አለቀ።
ችግር የለም። አሁን እኔ ቀበል አርማለሁ፣ የኔ ራሴን አርማለሁ። የመጀመሪያው እንደዚህ አይነት ስራዎችን የሚሰሩትን ሰዎች በመቆጣጠር እርምጃ በመውሰድም
መጋቢ አንዴ ስማቸው፣ መጋቢ አንዴ ስማቸው እና ከዛ ይጨርሱ።
ህጋዊ የሆነ ተቋም
መጋቢ አመረ፣ እዚህ ላይ ግን የታገደበትን ማስረጃ ቢያሳዩን ይሻላል እንጂ እነሱ በራሳቸው ፈቃድ እንደዚህ ነው እንደዛ ነው ከሚሉን ማስረጃ ቢያሳዩን ለእኛ መልካም ነው።
እሺ ፓስተር፣ አሁን እሺ ፓስተር፣ ይቅርታ ፓስተር፣ እግዚአብሔር አምላክ ይስጥህ። አሁን ወደ መበጥበጥ ሊመጣ ስለሆነ ቤቱ በቃ አንተ እንደ መሪ የካውንስሉ መሪ ነህ፣ መተህ ሰጥተሃል። መጋቢ መጋቢ ብሎ አይመራ አሸብር ሰምተሃል ወንድሜ። እዚህ ያላችሁ 1400 ሰው ሰምታችኋል። ፈቃዱ officially ተሰርዟል። ሰውየው አምስት አገልጋዮች አስታውሳለሁ፣ አምስት ወይ ስድስት አገልጋዮች ከእነሱ ጋር እንደተሰረዘበት እርግጠኛ ነኝ። ያላረጋገ
ኤርሚያስ ይኸውልህ፣ አንተ ባልከው የሚሆን ነገር አይደለም።
አንድ እሺ ፓስተር ፓስተር ሰላም ሁኑልን።
በማህተም የተመታ ማስረጃ ያለው ሰው ነውና አንተ ምንም የሚመለከት ነገር አይደለም።
በጣም በጣም እናመሰግናለን። ሰላም ሁኑ።
ቀጣይ ተከሳሽ አንተ ነው የምትሆነው ራሱ ማለት ነው። ምክንያቱም አንተም ተመሳሳይ ነገር ነው የምታደርገው።
አንተ ነህ አቆየና አሁን ምንድን ነው የምናደርገው?
እሺ።
አሁን ፓስተር መግለጫ ስለሰጡልን የሚመሩትን ተቋምም ወክለው ስለሆነ የመጡ ፓስተር ጌጡን እናመሰግናለን። እግዚአብሔር ያክብርልን ስለሰጡን መረጃ። የምንፈልጋቸው ወደፊት ግን መረጃዎች ማስረጃ እንዲሆኑ እንፈልጋለን። እኛ ደግመን እንዳንናገር ማለት ነው። ማስረጃ መሆን ማለት ነው ያባረራችሁበትን ደብዳቤ እና ምክንያቱን በማስረጃ እንፈልገዋለን።
አይ ሄዱ እኮ መጋቢ።
ከዛ በኋላ ንግግር አይሆንም። ማስረጃ ሰጥተናችኋል፣ ይሄንን ነው መከተል የምትችሉት የሚል አቋም መያዝ ትችላላችሁ እናንተ፣ እኛም አንወቅስም ማለት ነው። ሁለተኛ ደግሞ እንደዚህ አይነት ጥፋት የሚያጠፉትን ሰዎች
መጋቢ መጋቢ ወጥተዋል። ፓስተር ወጥተዋል። ሌላ ሰው ሲገባ ፓስተር ወጡ። ጫጫታ እንደሚፈጠር ስለማቅ ፓስተርን እንትን አልኩኝ። ከፈለክ መጋቢ በውስጥ follow back መልስልኝና ወይ follow ላድርግና ቆይ የመጋቢን ስልክ ልስጥ።
ችግር የለም። እኔ እንትን አደርጋለሁ።
ቆይ እኚህ አሁን ፓስተር ጌቱ ማለት የኢትዮጵያ ወንጌላውያን ቤተክርስቲያናት council ዋና ሰው ናቸው። Okay፣ እሳቸውን ቀጥታ ስልካቸውን አግኝተህ ለወደፊትም ጭምር I think ዋና ጸሐፊ ነበሩ ይመስለኛል።
የ council ኡ ምንድን ናቸው እሳቸው?
አሁን ባለው ላይ አላውቅም፣ ግን ዋና ሰው ናቸው፣ መሪ ናቸው። እዛ ዋና አልኩ ዋና ሰው
ያው እኔ እነ ቀሲስ ደረጀን ስለሆነ ማውቃቸው ስብሰባ ምናምን ሲመጡ ነው የማውቃቸው።
ከእነሱ ጋር ከነ ቀሲስ ደረጀ ጋር ከሌሎቹም ጋራ ግን ዋና ሰው ናቸው። ዋና ሰው ናቸው። ስልካቸውን በውስጥ ልክልሃለሁ። ያለው ይሄ ነው።
ችግር የለውም። ማስረጃውን እኛ እንትን እናደርጋለን። ማስረጃውን እንፈልጋለን።
አለ official እኔ ራሱ ወይ በውስጥ ፌስቡክ፣ አዎ ፌስቡክ ላይ ቆይ እፈልግልሃለሁ።
አሁን ለአንተም ቢሆን
ስማቸው officially ዝርዝር ተጽፎ ፌስቡክ ላይ ራሱ ተቀምጧል። ወይ እኔ ፌስቡክ ላይ ገብቼ በውስጥ አወራሃለሁ። አሁን ሌላ ነገር ሊፈጠር ስለሚችል ከኔና ከአንተ ጋራ በውስጥ እኔና
አይ እንዳይወርዱ ባይዘ ኤርሚያስ ይቅርታ፣ አንዴ ጥያቄ አለን።
ስለዚህ እዚህ ውስጥ በአንድ አድምጥ አድምጠኝ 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 አድምጠኝ።
ይሰማል?
መጋቢ ብሉይ በጣም ነው የማመሰግነው።
ኤርሚያስ ይሰማል ድምጻችን?
1500 ሰው እዚህ ያላችሁ መጋቢ ብሉይ አይመረ ለጠየቁት ጥያቄ መልስ ሰጥተናል።
ለምንድን ነው እሱ
ስለዚህ እኔ አሁን ሌሎቹ አሁን
ለመውጣት የጨነቀው?
እንዳትወርድ እንዳትወርድ ኤርሚያስ ጥያቄ አለ ለሁለታችሁ፣ ለአንተም ለዋና ጸሐፊ
ከመጋቢ ብሉይ አድምጥ አድምጥ
ያንተን አቋም ንገረን።
እንዳትወርዱ።
ያንተን አቋም ንገረን።
ቆይ እኔ አሁን የአንተ መምህር የኔን አቋም እንድነግር ትፈልጋለህ?
የራስህን አቋም ንገረን። አዎ ምስጢሩ፣ ምክንያቱም ምስጢሩን እየደገፍክ ነው ወይ? ስልክ
ቆይ የኔን አቋም እንድነግር ትፈልጋለህ መምህር?
አዎ እፈልገዋለሁ።
በጣም ደስ ብሎኝ እንድነግርህ ከፈለክ አንተ ብቻ እኔ እናንተ ከውስጥ እንግባና እኔ ከውስጥ ልግባና live ልግባና አሁን ከውስጥ ላይ ሆኜ ላውራህ። ለምን በለኝ ቤቴን አሁን የሚበጠብጡ ሰዎች ስለመጡ ማለት ነው።
ማን ስለሆንክ ነው የአንተን ሀሳብ ለመስማት ሌላው የሚወርደው?
ይኸውልህ አሁን ላይ የሚከፍቱት የሰፈር ዱርዬዎች ሊሳደቡ ነው የመጡት። አንተ ግን ከሆንክ መምህር አወራለሁ።
ከዚህ የተሻለ ነገር መቼም አታስብም አይደለ?
አንተ ግን ከሆንክ አወራለሁ መምህር።
ኤርሚያስ ኤርሚያስ
live ገብቼ ከውስጥ ልላክልህ
አይምሮ አንድ ቦታ stuck ስላደረገበት በቃ ሁሌ ነገር ፍለጋ።
አይደለም። አሁን የእኔ ወንድሞቼ ናቸው። ይኸውልህ እዚህ አሁን የማላውቀው ሰው የለም።
በቃ አይ እነኚህ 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 ተራ የሰፈር ዱርዬዎች ናቸው።
ሁሉንም እዚህ ያሉትን guest ላይ ያሉትን ሰዎች
አንዳንዶቹ አሁን
ለዚህ ቆይ ቆይ፣
አይደለ አይደል?
የጽዮን
ለዚህ ለሰፈር
አሀ አንተ
ደጆች ጨዋ ነው።
ዱርዬ ነው ፈርተህ እየሮጥክ ያለው።
ራስህ እንደዛ ያሰኛል ራስህ።
የጽዮን ደጆች ጨዋ ነው። ወልደ ሐዋርያት ጨዋ ነው።
ለዚህ ለዱርዬዎቹ ነው ፈርተህ እየሮጥክ ያለው እና አላዋቂነትን ነው የምትገልጠው ማለት ነው።
እና ወደ ወንጌል ጨዋ ናቸው። Okay ሌሎቹ ግን ሌሎቹ ግን ለአንተ ነህ ብለው ይሄ ኢዮብ ይኸውልህ፣ Okay እነ ኢዮብ እናንተ ነህና እንደማመጥ ማለት መምህር በጣም ዱርዬዎች ናቸው።
በዚህ አቅም ካለ ቁጭ ብለህ ተወያይ። ከአንተ በላይ ተሳዳቢ የለም። ከአንተ በላይ ተሳዳቢ የለም። ገና ማይኬን ቀድመህ ነው
መጋቢ
ሌሎቹ ግን ጨዋ ናቸው።
መናገር የጀመርከው።
ኤርሚያስ እሺ፣ እኔን መስማት ትችላለህ?
ማይኬን ሳትከፍት ነው ቀድመህ መጮህ የጀመርከው።
ቆይ ኤርሚያስ
አይ እኔም እሰማለሁ መምህር እሰማለሁ፣ ግን ቤቱን ስርዓት ካስያዝከው እኔ እዚሁ አወራሃለሁ መምህር። ግን
አይደለም እሱ እኮ የኔ ቤት ነው አይደል? አሁን ይኸውልህ የኔ ቤት ነው።
ስርዓት ካስያዝከው እሺ፣ ያ ደስ ይለኛል።
ኤርሚያስ መስማት ከቻልክ ማለት ነው። ይሄ የኔ ቤት ነው።
አዎ
የኔ ቤት ደግሞ የመጡ የኔ ወንድሞች ናቸው። አንተንም አስተናገድሁ፣ ወንድሞቼንም ጠራሁ፣ መጡ።
አዎ
ወንድሞቼን አሁን አንተ ሌላ ስድብ እንድሰድባቸው እኔ አንደኛ በቤቴ እንድሰድባቸው አልፈልግም።
Okay እነሱም Okay እነሱም ደግሞ የኢትዮጵያ ወንጌላውያን አማኞችን አብያተ ክርስቲያናትን ሁሉ ጭምር የሚሳደቡ ተራ የሰፈር ዱርዬዎች ናቸው፣ እንደነ ኢዮብ ዘሚካኤል አይነት።
ምክንያቱም የእነሱ ስድብ የኔ ስድብ ነው። በእሱ ላይ እናወራለና አሁን እኮ እሱን አንተ በጥያቄ ታቀርባለህ።
በቃ እኔ እናንተ ግን እንድናወራ ከፈለግ እኔ ስም ጠርቼ ነው የምነግርህ።
በህጉ መሰረት አቅርብ ነው የምልህ። ጥያቄ እኔ ስጠይቅህ
መጋቢ መጋቢ ይቅርታ ይቅርታ ያድርጉልኝና እኔ ማይኬን አልከፈትኩም፣ ዝም ብዬ እየሰማው ነው ከገባው ጀምሮ እና ምንም ሳልናገር ምን ማለት ጀመረ?
ስም ጠርቼ ነው የምነግርህ መምህር። አሁን እንዳይደበላለቅ ይኸው mic ከፍተህ እየጮህክ አይደል እንዴ? ያልከፈቱ እነ
ሊበጠበጥ ነው ሊበጠበጥ ነው
ቤቱ
የጽዮን ደጆች
ማለት ጀመረ።
እንዲረበሽ ፈልገህ ነው ኤርሚያስ?
ምክንያቱም
No no እኔ አይደለሁም።
ቤቱ እንዲረበሽ ፈልገህ ነው
ይፈልገዋል፣ መበጥበጡን ይፈልገዋል።
እስኪ ቆይ አንተ ለምን
Plus የሰፈር ዱርዬዎች
ኤርሚያስ?
mic ከፈትክ? እኔ ሳወራ
ላልከው ቆይ ቆይ የሰፈር ዱርዬዎች ላልከው የሰፈር
ወንድማችን ኢዮብ ዝም በል። ኢዮብ ዝም ለማለት ሞክር።
እናንተ ለምን ዝም አትልም?
ዱርዬዎች ላልከው አይ ቆይ
አንተ ለምን ዝም አትልም?
ከመምህር ጋር ያውሩ፣
የሰፈር ዱርዬዎች ላልከው መልስህን ልስጥ።
Okay እዮባ
ከመምህር ጋር ያውሩ። ኢዮብ
ወጥተህ ስራ ስራ፣ ወጥተህ ስራ ስራ።
እዮባ ምንም ይኸውልህ ኤርሚያስ እኔን ካልሰማህ ኢዮብን ዝም ማሰኘት
ቆይ ቁጭ ብለህ በሚስት የምትጦር
መምህር እኔ እሰማለሁ።
ትችላለህ።
ሰውዬ እንዲህ የማለት ድፍረቱ የለህም።
ካልሰማህ ሁላችሁም መጨቃጨቅ ትችላላችሁ። ችግር የለውም። በቃ ቅጠሉ፣ ችግር የለውም።
መምህር እኔ እሰማለሁ እኮ አልኩህ፣ እሰማለሁ። ካልሆነ ግን ቤቴን ከፍታለሁ እኔ ችግር የለውም። ግን እኔ መምህር ሰማለሁ ነው
አይደለም። እኔ አሁን ቤትህን ብትከፍት ችግር የለውም።
በቤትህ ውስጥ ሆነን የምትኖረው አሁን እንደዚህ አይነት ቃላቶች እንድናገር አታስገድደኝ።
ቤትህን ከፍተህ ተሳደብ።
አርፈህ
ቤትህን ከፍተህ ተሳደብ።
Okay፣ እኔ ቤቴን መምህር እኔ እሰማለሁ ነው ብዬ የምልህ።
ግን የእኔን ወንድሞች
አሁን ይኸው የሚያወራ እኔ ሳወራ ይጮሃል። አየኸው ከታች ያለው መምህር እኔ እሰማለሁ
እሺ፣ ሁላችሁም እስኪ ዝም በሉ። እስኪ ሁላችሁም ዝም በሉና ኤርሚያስም ኢዮብም ሌላችሁም ዝም በሉና አሁን ኢዮብ የምጠይቅህን ጥያቄ ብቻ ትመልስልኛለህ ለእኔ ማለት ነው። ከዛ ሌሎቹን ማስገባት አለብህ ካልከኝ ላስገባቸው፣ እነሱ መልስ ይስጡ። እነሱ ላይ ጥያቄ ካለ እኔ እየጠየቅኩህ አሁን ምስጢሩ የሚሰራውን ስራ ትደግፋለህ ወይ ትቃወማለህ ወይ ብዬ እኔ ጠየቅኩህ። መልስ መስጠት አልፈልግም ካልከኝ ችግር የለውም። መልስ መስጠት አልፈልግም ብለህ መሄድ ትችላለህ።
እሱን እንድመልስ ቤት አዎ፣ እሱን እንድመልስ መምህር ቤቱ ጸጥ ካለ እኔ መልሳለሁ እኮ አልኩህ እዚሁ ሆኜ ማለት ነው።
ማንም አይናገርም። ለእኔ ነው የምትነግረኝ።
በቃ thank you፣ ይኸው thank you።
ቤቱን ስርዓት አሲዝ ማለት ለእኔ ነው የምትነግረኝ።
Yeah, thank you። ይኸው በቃ ስርዓት አስይዘው እኔ ለምጠይቀኝ ጥያቄ መልስልሃለሁ።
ችግር የለውም። ሌሎቻችሁ ወንድሞቼ እና እዚህ guest ላይ ያላችሁ ወንድሞቼ ሁላችሁም ካልፈቀድኩላችሁ በቀር አትናገሩ። ለእኔ ይፈቀድልኝ በሉኝ፣ then አስገባለሁ ማለት ነው። አሁን ለኤርሚያስ የምጠይቀውን ጥያቄ ይመልሳል ማለት ነው። የምስጢሩን እንቅስቃሴ በሚዲያ ላይ ያው በአንድም በሌላም በሚዲያ ነው የማውቀው ብለኛል። በሚዲያ የሚያደርገውን እንቅስቃሴም በከፊልም ቢሆን ቅድም አውቃለሁ ብለሃል። አንዳንድ specifically ማላውቃቸውም ያልከኝ አለ። የምስጢሩን እንቅስቃሴ ትደግፋለህ?
የሚስጥሩ እንቅስቃሴ አሁን በጠየቅከው አቅጣጫ መምህር አሁን መጋቢ ጌቱን ጠርቼ በጠየክበት አቅጣጫ አሁን በቅርብ ምንድነው ፎቶ ቀደደ ወይ እንደዚህና እንደዚህ ያለ ብሎ የሚለውን እሱን ቪዲዮ አላየሁትም። ከዛ በፊት ግን በነበረው social media ላይ እንደዚሁ ሲመጣልኝ በቁም ነገርም የማየው ሰውም አይደለም ማለት አላቀውም፣ እኔንም አያቀኝም። ካወቀኝም በሚዲያ ነው፣ እኔም ካወቅኩት በሚዲያ ነው። እና በዛ ይሄ ቅድም ፓስተር ያለው ባለው አይነት ውሃን ወደ ወይን ጠጅ ነው ወደ ደም ቀይሬ ያለ ምናምን ነገር ብሎ የሚል ቪዲዮ ለቆ በነበረበት ሰዓት ላይ በቃ ተራ ማጭበርበር ያደረገ ሰው እንደነበረ በወቅቱ እኔ ራሱ እሱንና ሌሎች መሰሎችን ያም ደግሞ በምንጣፍ ውስጥ ብር አስቀምጦ ምንጣፉን ብር ውለድ ብሎ ሲል የነበረ አንድ ሌላኛው አጭበርባሪ እነሱንና እነሱን አስታውሳለሁ። ስማቸውን እየጠቀስኩ social media ላይ ቪዲዮቸውን እያሳየው officially ተቃውሞ ያለኝ በወቅቱ ማለት ነው። ከዛም ደግሞ አሁን ቆይ አዎ አሁን ቆይ ቆይ አሁን ከዛ ቀጥሎ ቤተክርስቲያን ስታወግዘው officially የተወገዘ ሰው ስለሆነ officially የተወገዘን ሰው አሁን እንኳን ቪዲዮውን ምንም ባላየው አንተ ትልቅ ሰው ነህ ስላየኸው ምንም እንኳን ቪዲዮውን ባላየው ማየትም ባይጠበቅብኝ ያደረገው ነገር ትክክል አይደለ፣ እኔ ራሱ የማልቀበለው የማልደግፈው ነው።
አሁን ስላደረገው ነው እኔ የጠየቅኩ ያለሁት አሁን አሁን ላይ እሱ
እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአስተምህሮቷ ስህተት ነው ብዬ የምለውን ገጽ እየገለጥኩ ካሜራ ከፍቼ እያሳየው እቃወማለሁ። ግን officially ግን እንደዚህ አላደርግም፣ አላደረኩም፣ አላደርግምም። የሚያደርጉትንም ሰዎች እቃወማለሁ። ትምህርቷን ግን የኦርቶዶክስን የሐሰት ትምህርት፣ የጴንጤን የሐሰት ትምህርት፣ የአይሁድን የሐሰት ትምህርት ማንም ያቀኛል፣ በዓለም ዙሪያ የሚያቀኝ ማለት ነው። የጴንጤ የሚሆን የኦርቶዶክስ የሚሆን የአይሁድም የስህተት ትምህርት ከመጽሐፍ ቅዱስ ያፈነገጠ ትምህርትና ልምምድን እቃወማለሁ። ማንም አያስቆመኝም። ግን ሃይማኖቶችን ግን በእንደዚህ አይነት ቅድም እንዳልከው የማምለኪያ ምናምን ነገር ተባለው እሱን እንደዛ አላረግም እና አልቀበለውም ነው የምልህ።
ቆይ፣ አሁን ይኸውልህ ኤርሚያስ ኤርሚያስ ቆይ፣ ሌላ direction እንዳይይዝ አሁን አጀንዳችን ኦርቶዶክስ ቤተክርስቲያንን የስህተት ትምህርት መቃወም ትችላለህ አትችልም አይደለም አጀንዳችን። ወይም የጴንጤን ትቃወማለህ አትቃወም አይደለም። የአይሁድን ትቃወማለህ አትቃወም አይደለም። Specifically ምስጢሩ የተባለ ሰው የተክለ ሃይማኖትን ስዕል ቀዶ የብፁዕ ቅዱስ አቡነ ጳውሎስን ስም ጠርቶ ፎቶቸውን ዘቅዝቆ እኒህ ናቸው አቡነ ተክለ ሃይማኖትን ለዚህ ያደረሷቸው ብሎ ከዛም የአዲስ አበባ ታቦታት በሙሉ ወጥተው መስቀል አደባባይ መቃጠል አለባቸው ብሎ ተናግሯል።
ዝጋው ስሜ አንድ
ይሄንን ቪዲዮ አለ። አይ አሁን መስማት እፈልጋለሁ ካልክ እንከፍትልሃለን፣ ትሰማዋለህ። እስካሁን ሳልሰማው ቀርተህ ከሆነም እኔ surprise ነው የሚያደርገኝ ማለት ነው።
አልሰማሁም።
ለምን በጣም ብዙ ነገሮች እየረበሸ ያለ ነገር ነው ማለት ነው። ሚዲያዎች ላይ በጣም circulate እያደረገ ነው ያለ። አጋጣሚ ሆኖ ላሰማው ትችላለህ ብዬ ስላሰብኩ ነው። ቃሌን አምነህ ያለው ይሄ ነው።
አልሰማሁም።
የአዲስ አበባ ታቦታት በሙሉ ወጥተው መስቀል አደባባይ መቃጠል አለባቸው ነው ያለ። ተክለ ሃይማኖትን ቀደደ ስዕሉን፣ ይሄ ወገቡን ቆረጥኩት እያለ ማለት ነው። የብፁዕ ቅዱስ አቡነ ጳውሎስን ፎቶ ዘግዝቆ አቡነ ጳውሎስ ናቸው አቡነ ተክለ ሃይማኖትን ለዚህ ያደረሷቸው ብሎ ይሄ ያው የእውቀት መጉደልም አለው።
ትክክል አይደለም።
ግን የሚፈልገው ነገር ምንድን ነው? Provoke ማድረግ ነው፣ conflict መፍጠር ነው፣ ወይም attention መፈለግ ነው።
ወይም ደግሞ እኔ በምገመግመው ጠንቋይ ነበርኩ ስላለ ያ በጥንቆላ የተጣባው ሰይጣን አብሮት አለ ማለት ነው። ያ ነው የሆነ ነገር እያስደረገው ያለ ማለት ነው። አደጋ ሊያመጣ ይፈልጋል ማለት ነው። ደም ይፈልጋል ማለት ነው። ምክንያቱም በደም ነው የተዋረሰው እሱ እንደተናገረው ራሱ ማለት ነው። እሱን አንተ መቃወም ከቻልክ እቃወማለሁ ብቻ ነው የሚፈልገው።
አልቀበለውም መምህር። አዎ አልቀበለውም መምህር። እሱ ነው የአሁኑም ድርጊቱንም ከዚህ በፊት ያደረገውን በእኛ በወንጌላውያን አማኞች ውስጥም ሆኖ ያደረገውን አሁን በኦርቶዶክስም ላይ እርስዎ እንደሚነግሩኝ አሁን አደረገ ብሎ ያለውን ቪዲዮን እንኳን ምንም ባላየው የእውነት ስላላየሁት ማለት ነው። ባየውም ባላየውም ይሄንን አድራጎት እቃወመዋለሁ። እኔ በትክክል ለዚህ እናንተ ስለጠየቃችሁኝ ወይ ከኦርቶዶክስ የሆነ ምስጋና ምናምን ነገር ያገኛል ብዬ አይደለም። እንደ ባለ አእምሮ እቃወመዋለሁ። ትክክል አይደለም ያደረገው። ትምህርት መቃወም ይችላል፣
Okay። ስለዚህ
ለምንድን ነው
ግን
ከዚህ ቀጥሎ ባለው ቆይ አንዴ መግባት
የምትቃወመው ኤርሚያስ?
Mute
እንድትችሉ ማለት ነው። ከዚህ ቀጥሎ ባለው የእሱን የምስጢሩን ጉዳይ እቃወማለሁ ስላልህ አንተ ራስ በምትሄድበትም አካሄድም በምታነሳቸው ነጥቦችም በምታሳያቸው ነገሮችም ተቃውሞ አለን እኛ።
እሺ።
ስለዚህ እሱን እንድናወራ ከፈለግ እከፍትላቸዋለሁ፣ ለእነ ኢዮብም ለእናንተንም ከፍትላቸዋለሁ።
Okay።
ከፈለግከው ጋር ማውራት ትችላለህ።
Thank you መምህር፣ በአንተ መጠየቅ እፈልጋለሁ። የጽዮን ደጆች፣ አውደ ወንጌል፣ ሌላ መምህራን ካስገባችሁ ማለት ነው። አንተ ነህ ኢዮብና እንደማመጥ የሚባሉት ጋር ከእነሱ ጋር ምንም ነገር ማውራት አልፈልግም። ሌሎች ሊቃውንትን ካስገባህ አንተም ከጠየከኝ ለመመለስ በጣም ዝግጁ ነኝ። እነኚህ ሰዎች ግን
አይ ስላልፈለግክ መሸሽ አትችልም ወንድማችን።
ለምንድን ነው ከእነሱ ጋር ማውራት የማትፈልገው? ለምንድን ነው?
አሁን የመምህሩ ቤት ነው የሚሉን ስማ።
በቃ መምህር ይሄን ነው።
መጋቢ እድል ይስጡኝ።
ይሄንን ከፈለክ እንደዚህ እንቀጥላለን፣ ካልሆነ
መጋቢ
ቆይ ለምንድን ነው ከእነሱ ጋር መነጋገር የማትፈልገው ለምንድን ነው?
እንጨርሳለን። Okay፣
መጋቢ እድል ይስጡኝ።
ተራ ተሳዳቢ ዱርዬዎች ስለሆኑ ማለት ነው።
እኮ እንስማቸው፣
ስላየኋቸው መምህር
እሺ፣
አዳም እንስማቸው።
እኔ ደጋግሜ ስላየኋቸው ተራ ተሳዳቢ ዱርዬዎች ስለሆኑ ሌሎች መምህራን ካሉ መምህር ቆይ እኔ እኮ እየነገርኩ ነው መምህር፣ የኔንም ሀሳብ መስማት አለብህ።
አሁን ተነጋገሩና ተነጋገሩና ስድባቸውን እንስማው። ለምን ትፈቅጃለህ? አይ
አሁን አንተን አክብሬ ነው የማወራህ። የጽዮን ደጆች አለ ኦርቶዶክሳዊ ነው።
መጋቢ
አውደ ጽዮን ማነው?
መጋቢ
አውደ ወንጌል አለ።
እኔም እኮ እኔም እኮ የማከብራቸው ወንድሞቼ ናቸው እነ ኢዮብ።
Okay አክብራቸው። እኔን ታዲያ እንዳከብርልህ አትጠብቅ።
አሁን ይኸውልህ እየሰደበ ነው፣ እየተሳደበ ነዋ።
እኔ እንዳከብርልህ መምህር እንዳከብርልህ አትጠብቅ።
መጋቢ እድል ይስጡኝና ሰማም አልሰማም እኔ ሀሳብ ልናገር።
እኔን የማያከብሩ ሰዎች አንተ መምህር Okay እሺ፣ የወንጌል አማኞች ኑ ቤት ከፍታለሁ።
ምክንያቱም በሱ ፍቃድ ላይ የተመሰረተ እንትን አይደለም።
Thank you ቤት ከፍታለሁ። ኑ
አንዴ እንግዲያስ ሌሎቻችሁ ዝም በሉና ለኢዮብ
ኤርሚያስ
ችግር የለውም ክፈት።
ሰጥቼዋለሁ።
ቤቱ የመጋቢ ብሉይ ቤት እስከሆነ ድረስ
ኢዮብ ቀጥል።
መጋቢ መጋቢ አንዴ ለእኔ እድል ይስጡኝ።
ኤርሚያስ ማዘዝ አለበት ብዬ አላስብም።
ሌሎቻችሁ
ለእኔ እድል
እሺ
ዝም በሉ በቃ ለኢዮብ ፈቅጄለታለሁ። ሌሎቻችሁ ዝም በሉ።
እሺ የወንጌል አማኞች ኑ ቤት ከፍታለሁ።
እግዚአብሔር ያክብርልኝ መጋቢ።
እኔ ተባረኩ።
እንግዲህ አሁን ለሱ ማውራት በራሱ ማለት አሁን ስለ ማን ነው ሚስጥሩ ምናምን ስለተባለው ሰው ማውራት እኔ እንደው ሚስጥሩ የሚሻል ይመስለኛል። ከኤርሚያስ በላይ ልቅ አለ እንዴ? አቡዬ ድንጋይ ናቸው በሉ ብሎ ሲጽፍ የነበረ ሰው እኮ ነው። እኔ አሁን ለእብድ ስለ እብድ ማውራት ነው እኔ የሆነብኝ። ይቅርታ መጋቢ፣ ለእብድ ይሄ እኮ እብድ ነው ብሎ እንደ ማውራት ነው። እኔ እሱ ጤነኛ ነኝ ብሎ ካለ መጥቶ ማውራት እንችላለን። ንግግሩ ጤና የጎደለው ቅዱሳንን በመሳደብ የሚታወቅ ሰው ነው። እኔ ለዚህ ሰው ማለት ስለተሳደበው ሰው ሚስጥር ስለተባለው ሰው ምን ይሁን የሚለውን ኤርሚያስ አፍ ኖሮት እንደዚህ ይሁን የማለት ድፍረቱ የለው። ምክንያቱም ከዛ ያልተናነሰ እንደውም የባሰ ስድብ ሲሳደብ የነበረ ዲስኮ የተንሸራተተው እኮ ቅዱሳንን በመስደብ ነው። ቆሞ ወንጌል ሲሰብክ እኮ አይደለም። ከገባን ጊዜ ጀምሮ እኔ mute ኤን እንኳን አልከፈትኩም። ዝም ብዬ እየሰማው ነው። ማንም አልተናገረም። ሊበጠበጥ ስለሆነ ፓስተር ሂድ አለ ከጅምሩ ማለት ነው። አያችሁ ነገር እንደሚፈልግ ምክንያቱም ገብቶ ነበር አውርቶ ነበር መባል ይፈልጋል። ጀግና መባል ይፈልጋል። የምር ጀግንነት ስለሌለው የምር በእግዚአብሔር ቃል በስነ ይሄ ስርዓት ባለው መልኩ የማውራት ድፍረቱ ስለሌለው በቃ ድፍረት ካለ እውነት ከያዘ ሰው በማንም ፊት ቆሞ ማውራት ነው። ኢዮብ ተሳዳቢ ነው አለ። ተሳዳቢነቴን እናንተ ፊት ማሳየት እኮ ነው። ምንም ባልተናገርኩበት ሁኔታ የመንደር ዱርዬዎች ናቸው ይላል።
እኔም ያልኩት እሱን ነው። አሁን ከተሳደባችሁ ይስማና እንስማቸው ስድባቸው።
የመንደር ዱርዬዎች ናቸው ይላል እየደጋገመ እና ያ በቃ ስድቤን ማሳየት ነው። እኔ ተሳዳቢ ከሆንኩ እናንተ ፊት ያዋርደኛል። So እሱ ብቻ ሳይሆን እናንተም እኔን ትገስጹኛላችሁ ማለት ነው። እንደውም ብልጥ እንዲህ ነው የሚያደርገው፣ የእኔን ማንነት መግለጥ ድፍረቱ ካለ ማለት ነው። እንደሱ ተሳዳቢ ስለሌለ ከጅምሩ እኔ ከሱ ጋር የማውራቱ ነገር አስፈላጊ ነው ብዬ አላስብም። ትዝታው ቢባል ሌሎቹም ተሐድሶ ውስጥ አሉ የሚባሉ ሁሉ እየወጡ በየሚዲያው የሚሳደቡት ይሄንን ነው። አንድ ሁለተኛ ጤንነቱን ላሳያችሁ፣ ስሙት ይሄን ድምፅ።
አንቺ ማነሽ የድግስ ቤት ማማሰያ ይመስል ሁሉ እየመጣ አንቺ ጋር ማዕድን ቁፋሮ ነው እንዴ የተያዘው?
ማዕድን ቁፋሮ ነው እንዴ የተያዘው?
ከዚህ ጤና ከጎደለው ሰው ጋር መጋቢ እርሶ ራሱ እኔ አይመጥኖትም ነው ምለው። ምክንያቱም ካሉበት position ካሉት እንትን ደረጃ እኔ ይመጥናል ብዬ አላስብም። በአጭሩ አንደኛ ተሳዳቢ ነው፣ ሁለተኛ ጤና የጎደለው ነው። ሚዲያ በእንትን ከፍቶ ዩቲዩብ ይሄ ቲክቶክ ከፍቶ የሚጮህ ምንድን ነው ይሄ እያለ ከጮኸ ምንድን ነው? ስለዚህ ጤና ከጎደለው ሰው ጋር መወያየት አስፈላጊ ነው ብዬ አላምንም። የዛን ሰውዬ ጉዳይ ግን አንደኛ ሕግ ይዞታል። ባለፈው የቤተክርስቲያኒቷ ጠበቃ አያሌው ሕግ እንደያዘው ነግሮኛል፣ ሰምቻለሁ። Plus ደግሞ ያለበት አካባቢ ታውቋል። ለጥቆማ ያክል ገርጂ እንደሚኖር አውቀናል። So ለህግ አካላት እናሳውቃለን። ያዘው ቁረጠው የለም እኛ ጋር። የኤርሚያስ ጤና የጎደለው ሰው አስተያየትም አያስፈልገንም። ማንም ፕሮቴስታንት ከፓስተር ጻድቁ አብዶ ጀምሮ ምንም አይነት አስተያየት አንፈልግም። እናወግዛለን ካሉ በቤታቸው፣ የነሱ ማውገዝ ለኛ ጉዳያችን አይደለም። ምክንያቱም ይህን ያህል ዘመን ቤተክርስቲያን ስትሰደብ አወገዝን ቢሉ ለውጥ አልመጣም። ምን ቢሉ ለውጥ አልመጣም። ሁሌ እንዲሁ ነው ያለው። ስለዚህ ሀሳባቸው ትርጉም አልባ ነው። So ከኛ የሚያስፈልገው ስራ ነው። እንደዚህ አይነት ሰዎችን እየጠቆሙ ህግ በሚጠይቅበት መልኩ እንዲጠይቅ ማድረግ ብቻ ነው ሀሳቡ።
ስራ ነው። ትክክል ነው። የኔ አሁን የእንትኑን ስራ ላይ Focus ማድረግ አለ።
እሺ፣ እግዚአብሔር ይስጥልኝ መጋቢ።
ለምን እንደ ቸኮለ አላቅም። ዛሬ ሊያስነሳው የፈለገው የነበረው ነገር ቪዲዮ ከመግባቱ በፊት እዚህ ጋር የጻፈውን ይታያቸዋል። መጋቢ ብሎ አይመር አሸብር ይህ ሰው ይላል ስለ ማን ነው ሚስጥረ መዝገቡ የሚባል ማለት ነው። ሚስጥረ መዝገቡ ማለት እኔ አገልግሎቱንም ጭምር ማልቀበል በአብያተ ክርስቲያናትም ሳይወገዝ በፊት ማለት ነው። ያው የውግዘቱ ደብዳቤ ቅድም ገብቼም ስናገር ይሄንን ጽሁፍ አንብቤዋለሁ እኔ የተወገዘ ጊዜ ማለት ነው። እና ያው ከተወገዙት አገልጋዮች ውስጥ ነቢይ ጭሮ፣ ካሳኬራጋ፣ ሚስጥረ መዝገቡና ቢንያም ሽታ የሚባለው ይሄ እብዱ ማለት ነው። እነሱ አብረው ነው የተወገዙት፣ ፍቃዳቸው የተሰረዘበት ማለት ነው። ያው ፓስተር ጌቱ ማለት ቅድም ያስገባሁት እና አንተን የሚባል ዱርዬ ሰብስቦ ሊያሰድበው ነበር፣ በመሀል እየገባ ማለት ነው። መሪያችንን ያመጣሁትኝ ደውዬ ማለት ነው። እና አንዳንድ ቅኖች የሆኑ ኦርቶዶክሳውያን አንዳንድ ነገርን ሳያውቁ ሚዲያ ላይ ሊያራግቡት ፈልገዋል እና የተወገዘን ሰው እንዳልተወገዘ ሰው አድርገው እንትን ሊሉ ነው፣ ሊበጠብጡ ነው። እና መልስ በስልክም ቢሆን አንድ አፍታ ንገራቸው ብዬ ስለው መጋቢን መጣ ማለት ነው። የካውንስሉ ዋናው መሪ ማለት ነው። እና ቅድም እያወራ እያለ ስርዓት እንኳን ሄደው ምን አሁን እንኳን ፓትርያርኩ ብፁዕ አቡነ ማትያስ አይደሉም አንድ የኦርቶዶክስ ቄስ እንኳን መጥተው ቢያወሩ መልስ ቢሰጡ እሳቸው እስኪሰጡ ድረስ እጠብቃለሁ። ተራ መጋቢ እያወራ አይመር አሸብርን ለማውራት መጋቢ ብሎ የአይመር አሸብርን ለማውራት ያ አንተን የሚባል በጣም ተራ ዱርዬ አልኳችሁ። በጣም ተራ ዱርዬ እኔ ስላየሁት ነው። ሰውን ዝም ብዬ አልናገርም። ስንት ጨዋ እኮ ኦርቶዶክሳውያን አሉ አገልጋዮች። እና እሱ interrupt እያደረገ ነበር እና ከዛ ሊሰድበው እንደሆነ እርግጠኛ ስለሆንኩ ነው ፓስተርን እያንጓጠጠ ሲል ፓስተር ቻው ብያልኩትኝ። እኔን ይስደቡኝ እዚህ እኔን ይስደብ እና አክብሬ ነው ያመጣሁት። አይመረንም ይሁን ሌሎችን ኦርቶዶክሳውያን አክብሬ ማለት ነው። ስለዚህ ይኸው እነ መዝገበ ማነው ሚስጥረ መዝገቡ የሚባል ተራ አጭበርባሪ ሰውዬ ነው። አጭበርባሪ ያልኩ ዛሬ አይደለም መናገር የጀመርኩት እኔ። ውሃን ወደ ወይን ጠጅ ቀይራለሁ ብሎ ያለ ቀን ያኔ ሲበጠብጥ ዩቲዩብና ፌስቡክ ላይ በነበርኩ ሰዓት ታስታውሳላችሁ። ስሙን ጠርተን ቪዲዮን እያሳየን እነ እዩ ጭሮ ማነው ጆይ ጭሮ የሚባሉት እዚህ በምንጣፍ ውስጥ ብር አበቅላለሁ ምናምን ነገር ብሎ ያለ ተራ ዱርዬ ያልኩ። ይሄ ካሳኬራጋ የሚባል ከድሮ ጀምሮ ሐሰተኛ አስተማሪ ማለት ነው። የክርስቶስን ዳግም ምጽአት የሚቃወም በጣም እልም ያለ heresy የሆነ ሰው ነው። ነቅለው ጣሉታ ከ council ውስጥ ማለት ነው። ገና ምክር እስኪሰጣቸው ታግሰው አንዳንዶቹ እንዲመለሱ ከመታገስ አይነት አኳያ እንጂ እንነቅልሃለን አልኩ። የስላሴ ትምህርት ላይ አቃቂር እያወጣ ነገረ ክርስቶስ ላይ አቃቂር እያወጣ ክርስቶስ ከማርያም ሲወለድ ዘርን አልተካፈለም፣ በስጋና በደም አልተወለደም ብለህ እንነቅልሃለን አልኩ። ተሸፋፍኖ ማለፍ የሚባል ነገር የለም እዚህ እስኪታወቅ ድረስ ማለት ነው። እነ ቢንያም ሽታዬ ማለት ነው። ያው ልከነዋል። እኛ ትተነው የመጣነው ደጀ ሰላም እዛ እያንቃረረ ነው ገብቶ ማለት ነው። ይጠጣ go ahead ተባለ። በቃ አላስታክል ብሎ አለ። ያው ministry ያቸው ሁሉ ፍቃዳቸው ሰርተፊኬት ፍቃድ ያው ደብዳቤው ማለት ነው። ስለዚህ አሁን ይሄ ሰውዬ አንደኛ እኔ የኦርቶዶክስን አስተምሮ ቅድም እንደተናገርኩ አሁን እናገራለሁ እና ለወንድሞች እሰጣቸዋለሁ ኦርቶዶክሳውያንም ስለገቡ የኦርቶዶክስን አስተምህሮት እንደ መጽሐፍ ቅዱስ ያልሆነ በተለይ ገድላት ድርሳናት ላይ ከእግዚአብሔር ቃል ያፈነገጠ ቅዱሳንን የማያከብር እግዚአብሔርን የማያከብር የተጻፉ ነገሮችን ይኸውልህ አንድ ትውልድ ፊቴ ቆሞ አያስቆመኝም። እከተክታቸዋለሁ በእግዚአብሔር ቃል መዶሻ። የስህተት ትምህርት ጴንጤ ጋር ያለ ልምምድ ሐሰተኛ ነቢይ ልምምዱ እንደዚህ እንትን ምንጣፍ ውስጥ እንትን እናበቅላለን እንትን እናወጣለን በዛ እናስገባለን ብሎ ቢል መድኃኔ ዓለም ክርስቶስ ይፋረደኝ አልኩ። ሳደርገው ነው የመጣሁትኝ። የረዳኝ የእግዚአብሔር ጸጋ ለዘላለም ስሙ ይባረክ። አሁንም ይረዳኛል። አይሁድ ጋር ያለ በኢየሱስ ክርስቶስ ፍጹም አምላክነትና ፍጹም ሰውነት ላይ መሲህ አይደለም ኢየሱስ ክርስቶስ እያሉ ሲያንጓጥጡ ለምን ኦርቶዶክሳውያን ሄደው ኢየሱስን የወለደችው ተረኛ ተራ ሴተኛ አዳሪ ሴት ነች እያሉ አይሁዳውያን ማርያም ላይ እንደዛ ሲናገሩ አንድ ኦርቶዶክሳዊ ትንፍሽ አይልም እዛ ሄዱ። ምክንያቱስ አንድ ነገር ላለው ብለህ ብትል ያው ታውቃለህ፣ እስራኤልም ማለት ነው። እስር ያለ ሰው እንኳን ማን እንደሆነ አታውቀውም፣ ማን እንደሚሰልልህ ማለት ነው። አንድ ትንፍሽ አይሉ። አሁን የቲክቶክ ላይ የሚሯሯጡ እስቲ ነገረ ክርስቶስን ከአንድ ራባይ ጋር ላገናኛችሁ ያምሱሃል አልኩ አስገብተው ብሉይ ኪዳን ላይ እና እነሱም ጋር ቢሆን የስህተት ትምህርት በክርስቶስ ትምህርት ላይ በሚነሳ ነገር ፊት ለፊት ያው እየሞገትኳቸው ማለት ነው። በፍቅር ሁሉንም በፍቅር። ፍቅር ማለት ማቆላምጦ መናገር አይደለም። እንትንዬ ዳግዬ ቢንዬ ማለት አይደለም። ፍቅር ማለት ስትወደው የስህተት ትምህርትን በዛ ስህተት ትምህርት ውስጥ ተጠላልፎ ያ ሰው እንዳይወድቅ ማለት ነው። ስለዚህ በእነዚህ ሶስት ቤተ እምነት ላይ ኦርቶዶክስ ከራሴ ካለሁበት ልጀምር። ወንጌላዊ አማኝ ነኝ። ኦርቶዶክስ ነበርኩ። አይሁድ ሃይማኖትም ይመለከተኛል። ሶስቱም መጽሐፍ ቅዱስን ስልጣናዊ እግዚአብሔር ቃል ነው ብለው ይላሉ አይሁዳውያን፣ ከአዲስ ኪዳን ውጭ ያለውን ማለት ነው። ስለዚህ በእነዚህ ላይ በእግዚአብሔር ጸጋ እስካሁን እያገለገልኳለሁ፣ ለወደፊትም አገለግላለሁ። እስቲ ጴንጤ ጋር እነኝህን የሐሰተኛ ልምምድ ነቢያትን የተባሉትን እስቲ አትናገር ብሎ ያኔ የሐሰተኞች ነቢያትን ጥጋቸውን ስናስይዝ አይደል እንዴ አንዳንድ ጴንጤ ሁሉ እየደወለ ከአሜሪካ የነሱ ደጋፊ የሆኑ እንገላለን ቤት እንመጣለን ምናምን ነገር ብሎ ያሉ ጴንጤ አልኩ እኮ ና አልኩ brother፣ የእሳት ቅጥር አለ ዙሪያ እግዚአብሔር የሚባል እረኛ የማይተኛ የማያንቀላፋ ጊዜው እስኪደርስ ድረስ ምንም ልታደርግ አትችልም። ጊዜው ከሆነ ግን በአንተ እጅ እንዳልፍ እግዚአብሔር ከወሰነ ታሳልፋለህ ማለት ነው። እኔ ስታሳልፍ በእኔ ደም ላይ የሚበቅል ትውልድ አለ ማለት ነው። ጉሮሮውን ይዘው ይህንን የዘመናት ተረትን ያስተፏል ማለት ነው። እስጢፋኖስን የገደለ እጅ ወንጌል ኢየሩሳሌም ላይ እንዲዳፈን አላደረገውም። ጳውሎስና ጴጥሮስን ሮማ አደባባይ ላይ የሰዋ እጅ ኔሮ ሊያዳፍነው አልቻለም። በእሳት ቢጠብሳቸው፣ ለተራቡ አንበሶች ቢሰጣቸው፣ በአራዊት ቢበሉ የኢየሱስ ክርስቶስ ወንጌል ሮማ አደባባይ ላይ በነ ጴጥሮስ ደም ላይ ሁሉ ነው የበቀለው። የሰይጣን ዙፋን ያለበት ነበረ ኔሮ ቄሳር። አንተ አይደለህም ጌታ፣ ጌታ ኢየሱስ ነው ብሎት ጳውሎስን እንደ በግ አርዶት ነው የገደለው። የመጽሐፍ ቅዱስ ተማሪዎች እንደሚናገሩት ነፍሴ በመስዋዕት እንደምትደረግ ታልፋለች ብሎ እንዳለ ቅዱስ ጳውሎስ ማለት ነው። እና እውቀትን በእውቀት ሞግት። እኔ አሁን ኦርቶዶክስን በትምህርቷ በስህተት ትምህርቷ እቃወማታለሁ፣ ጴንጤን እቃወማለሁ። ግን ሚስጥራዊ ያደረገውን ግን በፍጹም አልቀበለውም። ስዕል ስቀድ አይተኸኝ ታውቃለህ? አልቀድም። ገድላት ስቀድ አይተኸኝ ታውቃለህ? አልቀድም። ምንም ቢያበሳጨኝ ስህተቱ ውስጡ የተጻፈው ግን አላደርገውም።
የፓትርያርኩን ፎቶ መዘቅዘቅ በጣም ነውር ነው። የነውር ነውር እኮ አልኩ፣ ብልግና ነው። ይሄ ከኛ ወገን አይደለም፣ በቤተ ክርስቲያን የተወገዘ ነው። እና ግን ፖለቲካ ሊሰራ መዝገቡ ማነው sorry መጋቢ ብሉይ አእምር ያነበ ማነው የጻፈውን ይህችን አጭር ጽሑፍ ላንብብላችሁና ለመምህር ድል በድል ልስጠው። እንዲህ ይላል። ይህ ሰው በጥንቆላና በአረቄ መጠጥ ተበላሽቶ አይምሮ ያለው ሰው ነው። ደብረ ማርቆስ ሆቴል ያስተናግድ ነበር። የትም ቤተ ክርስቲያን አገልግሎ አያውቅም። የሚያገለግልበትም እውቀት የለውም አለ። ስለ ሚስጥረ ነው የሚናገረው። ከ20 ሰዓት በፊት አንድ ወንድም ነው የላከልኝ። ጴንጤ ሆንኩኝ ካለ መብቱ ነው። ቤተ ክርስቲያን ሲሳደብ ግን ዝም ልንለው አይገባም። ደግሞ ሊያደርገው ቀርቶ ሊያስበው እንኳን እንዳይችል የሚያደርግ ሕጋዊ እርምጃ ሊወሰድበት ይገባል። ሐሰተኞች ነቢያት መንፈስ በጥንቆላና በአረቄ ተጨምሮ አሳብዶታል። Sorry፣ አሳብዶታል። እውነት ነው። እኔ ይሄ ሰው አሁን እየተጻፈበት ያለው ሰው ቁጭ ብሎ ነው ትምህርት መማር ያለበት። ጴንጤ ሆንኩም ብሎ ካለ ቁጭ ብሎ ነው ትምህርት መማር ያለበት። ኦርቶዶክስ ቤተክርስቲያን ትቀድስ ከነበረ እዚህ መጥተህ አትቀድስም brother፣ ትማራለህ እዚህ። እኔም ተምሬ ነው። ከዛ ጸጋ ስጦታ ይባላል። እዛ ትሰብክ ከነበረ እዚህ መጥተህ አትሰብክም። ስጦታ ይታያል። የእውነቱን ስንነጋገር ማለት ነው። ግን እሱም በእውነተኛ ቤተክርስቲያን ስታልፍ ነው። በእውነተኛ ቤተክርስቲያን ካላለፍክስ ማንም እንደፈለገ ሄዶ ሊከፍት ይችላል። ይክፈት እንጂ እግዚአብሔር እነዚህ አደባባይ ላይ ያጋልጣል ማለት ነው። እኔ ማንነቱን በተመለከተ ከሚያውቀው ሰው አጣርቻለሁ አለ። ደንበጫ ሳለ ምንም ትምህርት አልተማረም። ባለፈው በሚዲያ የአርብ ውዳሴ ማርያም ሲጠየቅ ፈቀደ ጊዜ ብሎ በቀረርቶ አሰማን አለ። ፈቀደ ጊዜ እንግዲህ የሰኞ መሆኑ ነው። እሺ፣ ቀረርቶን የሰማነው ሰው ምንም ዜማ ያልጮኸ አጭበርባሪ መሆኑን ይረዳል። ፕሮቴስታንቶችን የመሰለ ሰዎችን በመርዳት የኦርቶዶክስ ቤተክርስቲያንን ለማሰደብ ከፈለጉ ራሳቸውንም ሀገርንም ዋጋ የሚያስከፍል አመፅ እየደገፉ ስለሆነ ሊያስቡበት ይገባል አለ። አሁን ይሄ ብልግና ነው። መጋቢ ብሉይ አእምር አሸብር፣ ይሄ አሁን ብልግና ነው የተናገርከው። በመጀመሪያ ይህን ሰው ይደግፍ እንደግፈው አንደግፈው ካውንስሉን የኢትዮጵያ ወንጌላውያን ቤተክርስቲያናትን ጠይቀሃል? አልጠየክም። ቅድምም አምጥቼ ፕሬዚዳንቱ መጋቢውን አምጥቼ የእኛን መሪ ስንጠይቅ ብትጠይቅ ኖሮ እንነግርህ ነበር አለ። ያው እልም ያለ ብልግና ነው። አንድ ሰው እየተናገረ ብሎ የኢትዮጵያ ወንጌላውያን ቤተክርስቲያናት ዋጋ ያስከፍላል። ማንን ነው የምታጭበረብሩት? ማንን ነው የምታስፈራሩት? አንድ ሰው እኮ ነው የተናገረው። ይሄ ሰውዬ እውነት ጴንጤውን ይወክላል አይወክልም? ቢሮ ጠይቀሃል? አጣርተሃል? ትልቅ የ position ላይ ያለ ሰው ነው መጋቢ ብሉይ አእምር አሸብር ማለት ነው። በኦርቶዶክስ ስልክ አንስቶ እኮ ይደወላል ከመወንጀል በፊት ማለት ነው። እየደገፉ ስለሆነ አየው፣ ስለሆነ እኮ ነው ያለው። እየደገፉ ከሆነ ብሎ ቢል ገና ያልተጣራ ነው። ስለሆነ ማለት already አግኝቷል ማለት ነው። መረጃ እየደገፉ መሆኑን አረጋግጧል ማለት ነው። ስለዚህ መጋቢ ብሉይ አእምር አሸብር ይሄንን ብልግና ነው እዚህ ጋር የጻፍከው። ምንም እውቀትህንም ብናከብር ግን ብልግና ነው አይባልም። ምክንያቱም ካውንስሉ አይደግፈውም ይህን ሰው፣ እኛም አጠቃላይ አንደግፈውም። የተወገዘ ሰው ነው። ፍቃዱ የተሰረዘ ሰው ነው። አጭበርባሪ ሰው ነው። ውሃን ወደ ወይን ጠጅ ቀይራሉ ብሎ ሲል ሲያጭበረብር ያገኘነው ሰው ነው። ስለዚህ ይህ የምንለው ማነው? አውደ ወንጌልን አስወጣው። ቢኒ ተደብቋል። ሪፖርት ሊያደርግ ነው። ታች ውረድ ወንድምዬ። እሺ፣ የተሰጠውን ስልጣን ካውንስሉ ምን አለ? ይህ የምንለው ፍቃድ ሰጥቶ የሚደግፈው የወንጌል አማኝ አብያተ ክርስቲያናት ካውንስል እንደሆነ ስለሚታወቅ ነው አለ። Look ወንድሞች እናቶች፣ እንደተሰረዘ እንኳን አያውቅም። ፍቃዱ እንደተነጠቀ እንኳን አያውቅም። ምን አለበት ቢጠይቅ? አሁን ይህንን ወንጀል አሁን በዚህ አእምር አሸብር እውነተኛ ሆነ ወይስ ሐሰተኛ ሆነ? ሐሰተኛ ነው የሆነው። ይኸው ይሄ ደብዳቤ መቼ ነው የተጻፈው? ወንድሞች እናቶች፣ መቼ ነው የተጻፈው? 2016 ግንቦት 29 ማለት ነው። ሚስጥረ መዝገቡ የተወገዘውና ፍቃዱ የተሰረዘው ከነ ቢንያም ሽታዬ፣ ከነ ካሳ ኬራ ጋራ፣ ከነ ጆይ ጭሮ ጋራ መቼ ነው የተወገዘው? 2016። ይሄ ደብዳቤ ያው ሳያጣሩ አሁን አንተን የሚያህል ትልቅ position በትምህርት ትልቅ position ያለው ማለት ነው። እኔ ውሸትን ማንም ከዋሸ፣ ግልብ ሆኖ ከዋሸ በቃ ፓስተሩን እኔ መጋቢ ቆሞሱን ጳጳስ አይመለከተኝም። ራባዩን ማንም የምን ለወሬ መቸኮል ነው? ማጣራት ይጠብቃል። እንደ በሰለ ሰው እንደ ተማረ ሰው ማለት ነው። ስለዚህ ይህ የምንለው ፍቃድ ሰጥቶ የሚደግፈው የወንጌል አማኝ አብያተ ክርስቲያናት ካውንስል እንደሆነ ስለሚታወቅ ነው አለ። ውሸት ተሰርዞበት ተባሯል። በአዋጅ የተሰጠውን ስልጣን ካውንስሉ ለዚህ አይነት የአመፅ ተግባር መሳሪያ ሊያደርገው አይገባም አለ። አየህ፣ ካውንስሉ ነው አመፁን የአመፅ ተግባሩን እያደረገ ያለው እያለ ማለት ነው። ካውንስሉ ሊከስ ለዚህ ነው ሄጄ ቅድም ገብቼ ጉሮሮ ላይ ቆምኩበት፣ መጋቢ ብሎ አይመር አሸብር page ላይ ገብቼ ማለት ነው። ውሸቱን ማጋለጥ ስለነበረብኝ ልተኛ ስለ እኔ ጋር እኩለ ሌሊት አልፏል። ልተኛ ስለ አልጋዬ ላይ ከወጣሁ በኋላ ነው ዘው ብዬ የገባሁበት። በጣም እርግጠኛ ስለሆንኩ ይህን ደብዳቤ ቅድም ባላገኘውም ፌስቡክ ላይ እንደተቀመጠ አውቃለሁኝ። በጣም እርግጠኛ ነኝ፣ እርግጠኛ ነኝ ከተወገዘው ሰዎች መካከል ነው ብዬ ነገርኩትኝ። ግን ላረጋግጠል እዚሁ ሆኜ ብዬ ደወልኩኝ መጋቢ ጌቱ ጋር ማለት ነው። እና መጣ። እንደውም ስብሰባ ላይ ነበረ። አንድ 10 ደቂቃ አስጠብዶ ስለ አስቸኳይ ነው ብዬው ነው መጋቢ ጌቱ የመጣው። እግዚአብሔር አምላክ ይባርከው። ዋናው የካውንስሉ መሪ ማለት ነው። እና ለማጣራት ያህል ባለፈው ተወግዞ ነበር ብዬ ስለው አዎ አለኝ። በቃ ናና ንገራቸው አልኩት። መጣ። እሱ እየተናገረ እያለ አንተን የሚባል ዱርዬ ታች ይሳደብ ነበር። እና ወገኖች የኦርቶዶክሳውያን ወንድሞች በቅንነት የምትረዱ ይሄ እነ ሚስጥረ መዝገቡ ፍቃዳቸው ተሰርዞ የተወገዙበት ግልጽ ደብዳቤ ነው። ፕሬዚዳንቱም ቅድም መጥማ ነው መሪውም ቅድም መጥተው ተናግሯል። ፕሬዚዳንት አልሆኑም፣ ዋና ጸሐፊ ነበሩ ናቸው። ይኸው ደብዳቤውም ያን የተጻፈ አሁንም ደግሞ እንደ አዲስ አሁን በሰራው ቪዲዮ ላይ የተክለ ሃይማኖትን ስዕል ቀዷል፣ የፓትርያርኩን ፎቶ ዘቅዝቋል በተባለ ላይ እንሰጣለን ብለዋል። አይመለከተ በቃ እነሱ አንደኛ አውግዘዋል። እዛው በቃ የሚጠይቁ ይጠይቁ። Okay። ስለዚህ የአመፅ ተግባር ሊያደርግ ይህ መንገድ ለማንም አይጠቅምም። እነዚህ ሰዎች የምትልኩ አካላት ውሸታችሁ ማነው ውሸታችሁን እሰሩ ነው። የታመሙ ከሆነ አስወግዱ። አደጋውን መገመት ከባድ አይመስለኝም። ነገሮች በብዙ መለኪያ ከድንበር አልፈዋልና ስርዓት ይኑረው አለ። እነዚህን ምን አካላት የምትልኩ አላለም። ማን ነው ላኪው? ካውንስሉ። ሊደበድቡ ነበር። አየህ፣ በምላስ የጴንጤ ካውንስሉ መሪዎች ምናምን ነገር ብለው ሊቀጠቅጡ ነበር። እንዲህ ነው ኦርቶዶክሳውያን ዚፕ የማስገባባቸው አፋችሁ ላይ ማለት ነው። ለወሬኛ ኦርቶዶክሳውያን መሪውን አምጥቼ አገናኝቻለሁ። ደብዳቤውንም ይኸው እንዲያሳያለሁ። አትቸኩሉ ለወሬ። Okay። ነገም አንዱ ጴንጤ ተነስቶ ጴንጤ ነኝ ባይ ተነስቶ የሆነ የሆነ ነገር ስላደረገ ጴንጤ በሙሉ ነው ያደረገው ብላችሁ አትበሉ። ይኸውላችሁ በበትር ከሆነ ወንድሞች እናቶች፣ በበትር የምታስፈራሩት አይነት ከሆነ ይኸውልህ ክርስቶስ የያዘው ሰው ነው። ጴንጤ ማለት የሆነ አፍጋኒስታናዊ ሰው እንዳይመስላችሁ፣ ኢትዮጵያዊ ደም ያለው ዘርና ትውልድ ያለው ነው። እንዲህ አይነት ቀረርቶ የጎረምሳ ፍንዳታችሁን ተዉ። ለማንም አይጠቅምም፣ ለጴንጤም አይጠቅምም፣ ለኦርቶዶክስም አይጠቅምም። የሆነ ነገር ግን በሚሆን ሰዓት ላይ የሆነ ነገር እናደርጋለን ምናምን ነገር ብሎ የሚል ይሄ ቀረርቶና ፉከራ ተው brother። እኛም ኢትዮጵያዊ ደም እኮ ያለን ነው ብዬ የምልህ ኢትዮጵያዊ ነን። በጉ ክርስቶስ ነው በግ ያደረገን እንጂ አንተ ልምጣ አንተ በምትመጣበት ልምጣ ብሎ ቢል አንድ ጴንጤ አያቅተውም። እግዚአብሔር ከየሰፈር ላይ ከየዱርዬነት የጠራው በአጥንት ሲደባደብ በጩቤ ሲዋጋ የነበረ ትውልድ ነው ወደ መንግስቱ ጠርቶ ዛሬ መጽሐፍ ቅዱስ በእጁ ያስጨበጠው አልኩ።
ያው ብፁዕ አቡነ አብርሃም እንዳሉ ተያይዘን እንወድቃለን እንደዛ የሚል አይነት ነገር ካልሆነ እሱ ለማንም አይጠቅም። ተው እባክህ brother፣ በእውቀት ሞግት ከሆነ ሞግት። እንደነዚህ አይነትን ዱርዮች ካገኘ አምጣቸው። እኛ ፊት ለፊት ይኸው አብያተ ክርስቲያናችንም አውግዘውታል፣ እኔም አወግዘዋለሁ። ሚስጥረ መዝገቡም ትባል ሰውዬ ስርዓትህን ያዝ እሺ። ተራ አጭበርባሪ ሆንክ ሰው ነህ አንተ፣ የወንጌል አማኝም አይደለም። ነይ ብለህ የምትል ከሆነ ግን ቁጭ ብለህ ተማር። የጳጳስ ፎቶ ትዘቀዝቃለህ እንዴ አንተ? የብልግና ብልግና ነው። በእድሜያቸው እንኳን ሊከበሩ ይገባል። እኔ በአካል ባገኛቸው መስቀል ቡራኬ ከእጃቸው ላይ እንኳን ባልቀበል እንደ አባት ትከሻቸውን ስማቸዋለሁ ቁጭ ባሉበት። አይ ምን ሆነልኝ ብሎ ነው የሚዘቀዝቀው ፎቶ? ባለፈው ካልተመለስኩ ወደ ኦርቶዶክስ እያልክ ስትነፈርቅ አልነበር እንዴ? እዚህ ውስጥ ልትኖር ትችላለህ። ሚስጥረ ማለት ነው። ከፈለክ ሂድና ቄደር ያጥምቁህ፣ እዛው ተመለስ። እዛው ሄደህ አይመራ ወይ አይመርኩኪ እያልክ መተትህን ጥንቆላህን ድሮም እዛ ትሰራ ነበር ነው የተባለው። በቃ እዛ ስራ ሂድና። ካልሆነ እንዴት ነው የጳጳስ ፎቶ የሚዘቀዘቀው? እኔ አላየሁትም። የእውነት ኦ ጀግናው እንድንልህ ነው። እንዲህ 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 ብሎ ጴንጤ የለም brother። እኔ እኮ አልኩ በዚህ social media ላይ እያንዳንዳችሁ ታውቁ፣ ምንም እንኳን ቢያስቆጣኝ እኮ አልኩ አስተምሮታቸው የተጻፉት ውሸቶች የተጻፉት አስተምሮቶች ከመጽሐፍ ቅዱስ ጋር ከጌታችን እናት ከኢየሱስ ክርስቶስ ከራሱ ጋር ፈጽሞ የማይገናኝ ባህሪና ተግባር ተጽፎ ሳለ ምንም እንኳን ቢያናድደን መጽሐፉን አንቀድም። ያን መጽሐፍ ቅዱስ ነው ብሎ የሚቀበል ትውልድ ስላለ ማለት ነው። ትምህርቱን ግን ያለ ርኅራኄ ውሸትን ውሸት ነው ብዬ እቃወማለሁ። ግን የጳጳስ ፎቶ ግን አይዘቀዘቅም። እንደዚህ የምታደርጉ ለማድረግ ያሰባችሁም የወንጌል አማኞች ካላችሁ እረፉ። እነሱ ይከሳሉ እንደዛ ምናምን ነገር ብሎ አይደለም brother። No, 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 no። ህሊና አለን፣ እግዚአብሔር እንፈራለን። በአባትነታቸው ብቻ ሊከበሩ ይገባል። ብፁዕ አቡነ ማትያስ እውነቱን አስምሬ ስነግር አልኩ። ማንም ኦርቶዶክስ ጎሽ እንዲለኝ አይደለም፣ ማናቸውም አይሉኝም። ደማቸው ነው የሚፈላው ገና ሲያዩኝ። ግን እኔ ህሊና አለኝ፣ እግዚአብሔር እንፈራለሁ። በአባትነት እኮ አልኩ፣ አባት ስለሆኑ ሊከበሩ ይገባል። አንድ ቀን ክፉ ቃል ተናግረው የማያውቁ አባት ምን ይሁንልኝ ብሎ ፎታቸውን ይዘቀዝቃል። እኔ ሌሎቹም እንዲዘቀዘቁ አልፈለግም። ግን ከእንደው ከዛ ካለፈ መናፍቃን እያለ በየቀኑ አውደ ምሕረት ላይ ወጥቶ አፉን የሚያላቅቅብን ስንት መምህር አለ አይደል? ስንት ቄስ። የእነሱን እንኳን እንደው ፎቶ እንዲዘቀዘቅ እኔ አልፈቅድም። እንደው እንደሆነ እንኳን ተብሎ ቢባል ብፁዕ አቡነ ማትያስ ምን ሲናገሩ ሰምታቸው ታውቃለህ? እና እንዲህ አይነት ነውር ነውር የሚሰሩ ሰዎች እኛ መካከል አንታገሳቸውም። ይኸው እኔ ዛሬ ስለሰማሁ ነው እንጂ ቀደም ብዬ ማነው ቪዲዮን እስካሁን አልሰማሁትም። ግን አይመረን ትልቅ ሰው ስለሆነ ሳይሰማ እንደዚህ እንደማይናገር እንትን እላለሁኝና እንዲህ አይነት ነገር በፍጹም አንቀበልም። በፍጹም በፍጹም ወንድሞች እናቶች፣ በፍጹም። ባለፈው አንዲት ልጅ መዝሙር ዘመረች። ኦርቶዶክስ ቤተክርስቲያን ውስጥ ገብታ መዝሙር ዘመረች፣ ሻርፕ ለብሳ ምናምን ነገር ተብሎ ጴንጤ ናት ተባለ። ከዛ እገረማለሁ ዝም ብዬ ብሎ የሚለውን መዝሙር የተሐድሶውያን የዘመሩትን እሱን እንትን ብላ ትክክል ነው ትክክል አይደለም ብለው መጥተው ጠየቁኝ። እኔ ትክክል አይደለም ነው ብያልኩት። መዝሙሩ ትክክል ቢሆንም መዝሙሩ ላይ ምንም ሕጸጽ ባይወጣበትም ግን ኦርቶዶክሳውያን የእኛ መዝሙር አይደለም ብለው ስለሚሉ ልጅቷም ደግሞ የወንጌል አማኝ ነች። ለለቅሶም ብትሄድ ሻርፕ ለብሳ ቤተክርስቲያን ውስጥ ሆና እንደዛ ማድረጓ የእውነት ትክክል አይደለም፣ ትክክል አይደለም። እኛ እንደዚህ እንላለን። እነሱ በየመንገዱ ሲያልፉ አሉ እንዴ ታቦት ይዘው ታቦቱ ቆመ ማን አልሄድ ብሎ አለ የጴንጤ ቤተክርስቲያን አይቶ እያሉ በአማራው ክልል በትግራይ ክልል በመሀልም ከተማ ውስጥ ሁሉ ጭምር በድንጋይ ሲነርቱት የሚውሉት church ኣችንን ኦርቶዶክስ ቤተክርስቲያን ጣሪያ ላይ ድንጋይ ተወርውሮ አይታችሁ ታውቃላችሁ? የለም። እነሱ በህዝብ ብዙ ስለሆኑ ተፈርተው አይደለም brother። ልምታህ ብሎ ካለ አንዱ በጠረባ ሊመታ ይችላል፣ አንዱ በድንጋይ ሊመታ ይችላል።
ግን እዛ አያስፈልግም። እነሱ እንደዛ ያደረጉ ተብሎ እዚህ እኛ ደግሞ ሌላ ነገር ማድረግ የለብን። እኛ ከክርስቶስ ነው የተማሩ። ሲሰድቡንም ስለ ወንጌል ነው፣ ሲነቅፉንም ስለ ወንጌል ነው፣ ሲያሳድዱንም ስለ ወንጌል ነው። በቃ እንችለዋለን፣ ችግር የለው። በደመ ስጋ የምታቆርቡት ምን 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 ያልተባለ ነገር አለ ስለ ቅዱስ ቁርባን ማለት ነው። እኔ የኦርቶዶክሱ ዲያቆን መጥቼ ሳይ ግን ህብስትና ወይን ነው፣ እዚህም ቪንቶ ነው፣ እዛም ወይን ነው። ህዝብን ለማስጠላት ተብሎ ግን ጴንጤ ሆኖ በኦርቶዶክስ ላይ የሐሰትን ነገር ከተናገረ ፈጽሞ ትክክል አይደለም። ከኔ ከኤርሚያስ ጀምሮ ማለት ነው። ኦርቶዶክስ ያላደረገችውን አደረገ ተብሎ መባል ነውር ነው። ኦርቶዶክሳውያንም ልክ እንደዚሁ በጴንጤ ላይ አፋቸውን መክፈት አራሙቻ እያሉ እኮ ነው ጳጳሳቱ የሚሰርቡ። እነ ብፁዕ አቡነ ጴጥሮስ፣ እነ ብፁዕ አቡነ አብርሃም ቪዲዮአቸው አለ እጄ ላይ፣ እኔ save አድርጌ ይዤዋለሁ ለ document። አራሙቻ እያሉ ማለት ነው። ለእሳቸው መቼም ግብረ መልስ ክፉ በክፉ አንመልስም። ከጌታ ስለተማረ እድሜያቸውም ትልቅ ነው። ቢናገሩ አባት ናቸው ብለን ነው ዞር የምንለው። የስድብ ከተባለ የስድብ ውርጅብኝ ነው የሚያወሩት። ግን እነሱ ስለተሳደቡ እኛ አንሳደብ በፍጹም። ሳደቡና የጳጳስ ፎቶ መዘቅዘቅ ተገቢ አይደለም። ማነው ሚስጥረ መዝገቡ የሚባል ሰውዬ፣ ወንድሞች እናቶች፣ የወንጌል አማኞች ከዚህ ሰውዬ ጋር በፍጹም እንዳትተባበሩት፣ በፍጹም። እንዲህ አይነት ዱርዬ መገሰጽ ነው ያለበት። እና thank you፣ በጣም ይቅርታ ረጅም ሰዓት ስላቆየው። መምህር ድል በድል እንኳን ደህና መጣ። የምትለው ነገር ካለ ለአንተ ልስጥ። Thank you።
እሺ፣ አመሰግናለሁ ኤርሚ። አይ ችግር የለው። ምናልባት ቤተክርስቲያን ስለሆንኩኝ ድምፅ ከተሰማ እንግዲህ ይቅርታ፣ በጣም ይቅርታ ይደረግልኝ። እንዳልከው ነው ኤርሚዬ። በነገራችን ላይ የብፁዕ አባታችን የአቡነ ማትያስን ፎቶ መዘቅዘቅ ብቻ ሳይሆን የአባታችን ብፁዕ አቡነ ተክለ ሃይማኖትንም ምስል ያለበት ከገድሉ ላይ ነው ቀዶ የቀደደው። ማለት እኔ ራሴ ስላየሁት ማለት ነው። ከዛ የብፁዕ አባታችን አቡነ ጳውሎስ ደግሞ ያለበትን እሱን አወጣ፣ እሱን ዘቀዘቀ። ይሄ ነው ይህንን አጽድቆት የሄደ የሚል ነገር ተናገረ። እንደገና ደግሞ ቀጠለና ደግሞ አንተ እንዳልከው የብፁዕ አባታችን አቡነ ማትያስን ደግሞ አመጣና ዘቀዘቀ ማለት ነው። ሰውየው ፕሮቴስታንትን ይወክላል ወይ? አሁን እኔም ብትጠይቀኝ እኔም ለዚህ መልስም አልሰጠሁበት። ቅድም እንደውም ከቤቱ ገብቼ ነበር ነገሮችን ለማስተካከል እና ትክክል እንዳልሆነ ሰውየው ይቅርታ ሊጠይቅ እንደሚገባ ልነግረው ገብቼ ነበረ። ግን ምንድነው ፕሮቴስታንትን የሚወክል ነው ብሎ ዝም ብሎ አንዳንድ የዋህ ምዕመናን አለ። ሌላ ደግሞ ሆን ብሎ ደግሞ ይህን ነገር ለማራገብ የሚሞክር ደግሞ እንትንም ሊኖር ይችላል። ከታች ላይ ሆነው በርታ፣ አይዞህ፣ ትክክል ነህ እያሉ የሚደግፉት ሰዎች ነበሩ። Guest ላይ ተቀምጠው ያን ንግግር ሲናገር ያን ድርጊት ሲያደርግ እያዩትኝ ተው ማለት ትክክል አይደለህም፣ እየሰራኸው ያለው ነገር ይሄ በቃ አንድ ወንጌልን እሰብካለሁ ከሚል ሰው የሚጠበቅ አይደለም፣ አግባብ አይደለም ከማለት ይልቅ ግን እንዲያውም ሌሎችን እያነሳ ሌላ ነገር ውስጥ እንዲገባ ሞራል እየሰጡት ነው ሲሄዱ የነበርና እኔ ቅድም በጣም የማከብራቸው ሰዎችን አሁን ዓለም በክርስቶስ የምትባለዋ በጣም ማከብራት ልጅ ናት። እኔ በእምነት ላንመሳሰል እንችላለን፣ ግን ያን ድርጊት ያደረገ ሰውዬ ጭራሽ ደግሞ እንደውም መጣልህና አቡነ አብርሃም ከኔ ጋር ሲጠነቁሉ ነበር፣ እገሌ ከኔ ጋር እንደዚህ ሲያደርጉ ነበር እያለ ጭራሽ ነገሮችን ወዳልተፈለገ አቅጣጫ ለማስገባት ሞከረና ሌላው ሰው እንዲህ ነው ብሎ እንደዛ ነው እነሱ ናቸው እንዲህ ያደረጉት ሊል የቻለበት ምክንያት ከታች ላይ ሳያውቅ መወገዙን የማያውቅ አሁን ለምሳሌ ከኦርቶዶክሱም እንደሌለ ከፕሮቴስታንቱም ያለ ይመስለኛል። እኔ ሰውየው መወገዙን እኔ የዛሬ ዓመት እንደተወገዘ አውቃለሁኝ። ግንቦት ወር ላይ ያውም በልቅሻ እንደውም ወደ እናት ቤተክርስቲያን እመለሳለሁ እያለ ብዙ ማታለያ ነገሮችን ሲያደርግ ተመልክቼው ነበረ እና አውቃለሁ። አይ አሁን ፕሮቴስታንትን ይወክላል ወይ ብትለኝ፣ አይ ይሄ ሰው አይወክልም ነው የምልህ። ለምንድን ነው ድል በድል ካልከኝ፣ አንደኛ የተወገዘበትን ነገር አውቃለሁ። ሁለተኛ ነገር ግን በዚህን ያህል ደረጃ ሰው ምንም ቢክፋፋ አንድን ቤተክርስቲያን ወይም አንድን አምልኮት እግዚአብሔር የሚፈጽም ድርጅት ወይም ተቋም ወይም ሃይማኖት ወይም እምነት ሊሆን ይችላል። ያ የኔ ይሄ መጽሐፌ ነው፣ የኔ ይሄ አምልኮተ እግዚአብሔር መፈጸምበት ነው፣ ለኔ እኒህ አባቶች መሪዎቼ ናቸው፣ ለኔ እኒህ አባቶች ሐዋርያዎቼ ናቸው፣ ለኔ እኒህ አባቶቼ አርአያዎቼ እረኛዎቼ ናቸው ብሎ የሚያስበውን ያንን መጽሐፍ እዛ ላይ ቀደህ ይህን ሰው ወገቡን ቆመጥኩት እያልክ መቅደድ የምር የምር አግባብ አይደለም ኤርሚ።
እውነት ነው አንተ እንዳልከው እንደዚህ አይነቱ ሰው ሊደገፍ ይገባዋል ብዬ አላስብም። መደገፍ አይደለም። ብዙ ከዚህ በፊትም እኮ ብዙ ንግግሮች እኮ የተናገሩ አሉ። እገሌ ብዬ ስም አልጠቅስልህም። እኔ በጠቅላላ በቤተ ክርስቲያኒቱ ውስጥ ያለውን ታቦት በመጥረቢያ እየፈለጥኩኝ ወስጄ እዚያ መስቀል አደባባይ 4 ኪሎ ላይ እኮ ብበት ነው ብለው የተናገሩ ብዙ ሰዎች አሉ። እነዚህ ሰዎች ባፋቸው አደረጉት ወይም ተናገሩት እንጂ ያንን በድርጊት አላደረጉትም ወይም ያን አግኝተው እንዲህ ሲያደርጉ አላየን። የዚህኛው ግን የከፋ ምንድን ነው ኤርሚ? የምር ነው የምልህ መጽሐፉን የቀደደው። ምናልባት ቪዲዮ እኔ አሁን በወጣ ወደ መልሼ መላክ ላንተ ስለማልችል ነው እንጂ ቪዲዮውን እልክልሃለሁ፣ attach አደርግልሃለሁ። እንዴት እያደረገ ከሁለት እንደሚቀደው፣ እንዴት የብፁዕ አባታችን አቡነ ጳውሎስን እንዴት አድርገው ዘቅዝቆ ሲቀልድ እንደነበር፣ እንዴት አድርጎ ብፁዕ አባታችን አቡነ አብርሃምን አብረን ቁጭ ብለን ጠንቁለናል እያለ በጣም ሲያጣጥል፣ ሌሎችንም እየጠራ ሲናገር ነው የነበርና ይህ ሰው እውነት እኔ እንጃ፣ እኔ ደግሞ ካለብን መከራ ሌላ መከራ ሊያመጣብን፣ እንደገና ደግሞ ሌላ ደግሞ ያልተገባ መተላለቅ ውስጥ እንድንገባ እኔ ተልኮ ተሰጥቶት የመጣ ሰውም ይመስለኛል። እኔ ያው እግዚአብሔር ምስክሬ ነው። እኔ ኦርቶዶክስ ስለሆንኩ የኔን ስለነካብኝ አይደለም። ነገ በዚህ ስሜት ውስጥ ነው። አንዳንድ ደግሞ የዋሃን እምነታችን ተነካብን ያሉ ሰዎች ምናልባት ሌላ ነገር ቢያደርጉስ፣ ያ ነገር ደግሞ ወደ ሌላ ነገር እየሄደ እየተረማመደ እየተሸጋገረ እንዲያውም ጭራሽ ተነኳኩተናል አንድያችን ሌላ ዓለም ውስጥ ነው የምንገባና የምር እውነት ፕሮቴስታንት ወንድሞቼ ኤርሚያስ ጋራ ላንግባባ የምንችልበት ነገር አለ። አንተ አንተ ተባብለን ልንነጋገር እንችላለን። ዞር በል ዞር በል ልንባባል እንችላለን። ግን በዚህን በወረደ ነገር ላይ ግን እንዲህ ወርዶ ኤርሚያስ ከገድላት ያለውንን የአንድን ቅዱስ አባት ምስል ቀዶ በመቀዳደድ ወንጌልን ይሰበካል ብዬ አላምንም። እኔም ብሆን እናንተ ትከተሉበታላችሁ ብዬ ማስበውንን መጽሐፍ ያ ይህ ትክክል አይደለም፣ አግባብ አይደለም ብዬ ቀድጄ ከፊታችሁ ላይ ወንጌልንን እሰብካለሁ ብል እኔም ትክክል አይደለም። እንዲህ አይነት የሚያደርጉ ሰዎች የምር ነው የምላችሁ፣ ከእምነት አንጻር አትመልከቱት፣ ከወንጌል አንጻር አትመልከቱት። ምናልባት ገድላት ድርሳናትንን በፕሮቴስታንቱ ዓለም ተቀባይነት ስለሌለው ይህን በማድረጉ of ጎሽ በቃ ትክክል በቃ አርጤምስን እንደሰበረ ዚዮስን እንዳዋረደ ቆጥራችሁት ልታጨበጭቡለት ትችሉ ይሆናል። ግን ደግሞ ምናልባት ይህ ደግሞ የኔ ነው ብሎ ያለ አካል፣ የኔ ነው ብሎ የተቀበለ አካል ደግሞ እንዲህ ሲደረግበት ማይወድ ሊኖር ይችላልና እንዲህ ሲያደርጉ ስትመለከቱ ትክክል አይደለም ብላችሁ መውቀስ፣ ማረም፣ ይቅርታ እንዲጠይቅ ማድረግ ያስፈልጋል ብዬ አምናለሁ። ኤርሚያስ በጣም ይቅርታ አድርግልኝ። እኔ ይህን ነው ልናገር የገባሁት። ከዛ በተረፈ እውነት ነው ገድላትና ድርሳናት ላይ መወያየት የሚፈልግ ሰው አለ ከተባለ እኔ እወያያለሁ፣ እሺ ብዬ እመጣለሁ። ችግር የለብኝም። አጋጣሚ ሆኖ ስለማንገጣጠም ወይ የሆነ ነገር ስለሚሆን ነው እንጂ እኔ እወያያለሁ። ገድሉን ከነገረኝ ኤርሚያስ ያንን ገድል አንብቤ ወይም ደግሞ ይዤ መጥቼ ከእሱ ጋር ልወያይ ፈቃደኛ ነኝ፣ ችግር የለብኝም። ግን ገድሉ ላይ ያለውን ያንን የቅዱስ አባት ይህ ቅዱስ አባት ስዕሉ ነው የተቀደሰ ስዕል ነው ብለን የምናምነው እኛ የምንጠቀምበትን ሰዎች ግን በዚህን ያህል ደረጃ ለማበሳጨትና እንደው ሌላ ስሜት ውስጥ ለመክተት መቅደድ አግባብም በምንም ታምር ትክክልም አይደለም። ያው እግዚአብሔር ምስክሬ ነው። ይሄ ለማመቻመች እዚህ ጋር ያላችሁት እናንተ አይድል በድል ሲናገር ምናምን እንድትሉ ይፈልግ አይደለም። ምናልባት ነገ እኔም ባስ ሲልብኝ ሌላ ነገር ውስጥ ልገባ ወይም ደግሞ ሌላ ላስከፋ የምችልበትን ንግግር ልናገር የምችል ሰው እንደሆንኩ እንደ አንድ ደካማ ሰው ቁጠሩኝ። ግንስ አሁን ካለንበት ሁኔታ ግን እንዲህ የሚያደርጉ ሰዎች ግን ጭራሽ ጭራሽ ወደ ሌላ ሀገራዊ ምስቅልቅል እንድንገባና በብዙ መልኩ ይሄ ደም መፍሰስ ያላቆመውንን ሀገራችንን ሌላ ደም እንዲፈስ የሚያደርግ ሰው ነውና ይህንን በርታ ልትሉት የሚገባ ሰው አይደለም። በአንድ ድምፅ ይኸው ኤርሚያስ አለ አይደለ ትክክል አይደለም እንዳለው እናንተም ወጣችሁ ልትናገሩት ይገባል። ከዚያ በተረፈ ግን በአስተምሮት ጉዳይ ላይ መነጋገር ያስፈልጋል። አዎ መነጋገር ያስፈልጋል። ምን ችግር አለው? እኔ በጣም ምን ችግር አለው? በቃ ከተፈለገ መነጋገር ይቻላል። እና ከዚህ አንጻር ያ ቢሆን ጥሩ ነው ለማለት ነው። ኤርሚያስ በውስጥ በኩል ከፈለክ ቪዲዮውን እልክልህና እየው እንዴት እያደረገ ሲቀድ እንደነበር፣ እንዴት እያደረገ ሲያላግጥ እንደነበርም ተመልከተው። አይጠቅምም። እኔ ከዚህ አንጻር ነው ወንድሞቼ፣ አመሰግናለሁ ስላስገባችሁኝ። ሌላ ጊዜ ግን እንዳልከው በማንኛውም ገድል መጥቼ ልወያይ ፈቃደኛ ነኝ። እኔ host ምናምን የሚባል አልፈልግም። በአንተ ቤትም ብመጣ እያደመጥኩህ እያደመጥከኝ ለምታነሳቸው ጥያቄዎች ከቤተ ክርስቲያን የተማርኩትን ትምህርት ልመልስልህ እና ለዚያ ነገር ማብራሪያ ልሰጥ ዝግጁ ነኝ። ወንድም አለም በጣም አመሰግናለሁ። ተባረኩልኝ። ግን ሰውየው ትክክል አይደለም። ሁላችን ተረባርበን ልንወቅሰው ልናርመው የሚገባ ነው። ይሄ ብቻ አይደለም እኮ እኛ ክርስቲያኖች ነን ብለን ልናስብ እንችላለን። ቁርአንም ሲቀድ ብናየው አንድን ሰው ትክክል አይደለም ብለን ያንን ሰው መውቀስና እንዲያውም ሲሆንም ደግሞ ማለት ነው ሲሆንም ለህግ ተላልፎ ተሰጥቶ ህጋዊ እርምጃ እንዲወሰድበት ማድረግ መቻል አለብን። አለበዛ ግን ይህ ብሽሽቅ ወደ ሌሎች ነገሮች እየገባ እህት ወንድሞቼ ግድ የላችሁም ብዙ ነገሮች ሊበላሹ ይችላሉና ያንን ነገር እንደዛ ብናደርግ መልካም ነው። ኤርሚያስ ስላስገባኝ አመሰግናለሁ። ስላዳመጣችሁኝም አመሰግናለሁ። እግዚአብሔር ይስጥልኝ። በውስጥ በኩል እልክልሃለሁ ምስሉን። አመሰግናለሁ።
በጣም ነው የማመሰግነው ወንድሜ ድል በድል። እሺ thank you፣ ጠብቃለሁ። በውስጥ መስመር ላክልኝ። ሁለተኛም ደግሞ ያለውንም ደግሞ ለመወያየትም በጨዋነት አዎ፣ ለመነጋገር በጨዋነት ለመወያየትም በውስጥ እንጻጻፍና ላክልኝ።
እልካለሁ። እሺ እልካለሁ። እሺ እሺ፣ ችግር የለም። እሺ እሺ፣ አመሰግናለሁ።
እና thank you ወንድሜ ተባረክልኝ።
እሺ፣ ያክብርልኝ።
እሺ okay እሺ እንግዶች እናስቀድመ። ዘአማን ከየት ቤተ እምነት ነው? ዘአማን ዘአማን እየሰማህ አይደለም? እሺ እንግዲህ አስወርጃለሁ ማለት ነው። Okay okay። ዘወንጌልም I think አውደ ወንጌልም ኔትወርኩ ጥሩ አይደለም። Okay እህትየው ሊያዬ እንኳን ደህና መጣሽ። በአንቺ ንግግር ብራይትም አለች ለካ ከላይ። እሺ በብራይትዬ ንግግር እንጨርሳለን።
ኤርሚ Okay፣ ትቀጥል ትቀጥል፣ እብራዊት ትቀጥል።
እንዴት ነሽ?
That's okay፣ እሷ ቀድማኛለች።
Okay ብራይትዬ እህትየው አለሽ?
ሰላም ወገኖቼ፣ ሰማ ይሆን?
እንዴት ነሽ? አዎ ይሰማል።
እግዚአብሔር ይመስገን።
የምትይው ካለ ልተኛ ነው። ሁለታችሁ ሁለት እህቶች ሰላምዬ አውርታለች።
እሺ
Okay ሁለታችሁ ሊያና አንቺ ናችሁ የቀራችሁት። አውሩና እንጨርስ።
እሺ፣ እኔ ምንም የምለው ነገር የለም። ጌታ ይባርክህ። ጥሩ ብለሃል። ጴንጤ አይሳደብም ባይ ነኝ። አይደለም ፎቶ ዘርግቶ ይህን ሁሉ ስድብ ታውቃለህ። እንግዲህ ስንት ነብሰ ገዳይ እስክንባል እንኳን በሳቅ ነው ያሳለፍነው እና የአቡኑ ፎቶ መዘግዘግ በጣም ነው ያሳዘነኝ። ነውር ነው፣ አይደረግም። ኢትዮጵያዊ ነን እና በጣም ስነ ምግባር ያለን ሰዎች ነን። ኢትዮጵያ አጠቃላይ ሲባል ማለት ነው። እና ነውር ነው። ይሄ ሰው የተወገዘ ነው ብላችኋል። በቃ ከተወገዘ ተወገዘ ነው። ሌላውን ግን አስታኮ መናገር ትክክልም አይደለም። አንደኛ ኢትዮጵያ ውስጥ ያለው የፖለቲካ ጫና አይደለም ይሄ የተጨምሮበት ትክክል አይደለም። ዛሬ እንደተናገሩት ወጥተው እዛ ሀገር ድብድብ ቢጀመር የማይቆም ኪዮስ ነው የሚፈጠረው እና ሌሎች ኦርቶዶክስ ወንድሞች ይሄን አታድርጉ፣ ስለማይጠቅም ማለት ነው። በተረፈ ግን ተባረኩልኝ። ቀናችሁ ይባረክ፣ ሁላችሁም ሌሊታችሁ ይባረክ።
Thank you እህትዬው ተባረኪ። ሊያዬ።
ኤርሚዬ እኔ ካልናገር ይሻለኛል። Anyways ይሄ ምክር ከሆነ ግን እኔ እንደው እውነት ከሆነ ውስጥ የሚሰማኝ ምክሩ ለሁሉም ነው መሆን የሚገባው፣ ለሁሉም። አልስማማም፣ አልቀበልም፣ አድርጌም አላቅም። ከሚያደርጉትም ጋራ ተስማምቼ ተናግሬ ደግፌም አላቅም። በጣም እቃወመዋለሁ። በጣም በጣም ነው የምቃወመው። ግን mock የሚደረገው የኦርቶዶክስ ቤተክርስቲያን መምህራን ብቻ ናቸው ወይ? የእነሱ መጽሐፍ ብቻ ነው ወይ የሚተቸው? እና እኔ አሁን ድል በድል በጣም አከብሮታለሁ። ይሄ ምክር ሁሉም ጋር ነው መሆን የሚገባው። ይሄን የምለው ለምንድን ነው? እኔ በምናገረው ልሳን ላይ የሚቀልድ ትውልድ ነው ያላችሁ እናንተ። እኔ በምናገረው ልሳን ላይ የሚቀልድ ትውልድ ነው። እኔ ፓስተሬን ሰው ቢያቀልብኝ ይሻለኛል። በእውነት ፓስተሬን ዘቅዝቀው ፎቶውን ቢያስቀምጡት ብዙ ብዙ ቢያበሳጨኝም ብዙ አያስብለኝም። ግን መንፈስ ቅዱስን እግዚአብሔር ሰጠኝ ብዬ የተቀበልኩትን ልሳን ላይ የሚቀልድ ትውልድ ይዛችሁ የእናንተ ነገር ብቻ እኔ ሁሌ የሚያናድደኝ ምንድን ነው? ለምንድን ነው የኦርቶዶክስ ነገር ብቻ ሲሆን እንደዚህ የሚገነው እንደዚህ የሚወጣው? እኛ ለምንድን ነው እንከሳለን የማንለው? እኛ ለምንድን ነው እንወጣለን ህግ ጋር እንሄዳለን የማንለው? እውነቴን ነው። ስታዩ ኦርቶዶክሳውያን የእናንተ ልክ እንደዚህ እንደሚያማችሁ የኔም ያመኛል። መልስ የማልሰጣችሁ ግን ለምንድን ነው መሰላችሁ? እኔ ሳልሆን ራሱ ባለቤቱ መንፈስ ቅዱስ ስለሚዋጋ ለራሱ አቅም ስላለው እኔ ስለማረዳው እኔ አልረዳውም። እሱ እኔን ይረዳኛል፣ እኔ አልረዳውም። ተጣይልኝ አላለኝም፣ ክሰሽልኝ አላለኝም፣ ተሟገችልኝ አላለኝም። ስለዚህ ነው ዝም የምለው። ይከፋኛል፣ ግን ይከፋኛል። ስሜ እስኪጠፋችሁ በምናገረው ልሳን የሚቀልድ ትውልድ ነው የምታስተምሩት። ገና አንድ አባት ተናገረ ብላችሁ እናንተ እንደዛ ካረጋችሁ መናደድ ከሆነ በስጋ እኔ እናደዳለሁ። የምትቀልዱበት ልሳን ያመኛል፣ እኔ ያመኛል። እኔ የተቀበልኩት ስለሆነ አምኜ የተቀበልኩት ስለሆነ በህይወቴ የተለማመድኩት ስለሆነ ያመኛል እኮ እኔ። ስትቀልዱበት ግን ክስ አልወጣሁም። እኔ ያዙ ይልቀቁኝ አላልኩም። ፍርድ ቤት ልሂድ አላልኩም። ምንድን ነው የምትሉት? ያደረገው ሰው ትክክል ነው አይደለም? ትክክል አይደለም። እኛ በዚህ አንታወቅም። ይህን በማድረግ እኛ አንታወቅም። ነገር ግን የእናንተ ሲሆን ለምንድን ነው የሚገነው? ይሄ ጥያቄ ነው። እኔ አልሰማሁም። እግዚአብሔር ምስክሬ ነው። አልነበርኩም ራሱ ነገሩ ግን አሁን ነው ራሱ ነገሩ እየገባኝ ያለው። እንዴ እኔ አልበለው አልበለው እንጂ እኮ እንዴ ምንድን ነው አላህ ድንጋይ ነው የሚሉ መምህራኖች አይደለ እንዲያስቀምጣችሁ የሚያስተምሩት ያሉት? መሐመድ የሚባለው ላይ ስንት ነገር የሚናገር መምህር አይደለ እንዲያስቀምጣችሁ የምታስተምሩት? ስም ልጥራ እነማን እንደሆኑ? እንደሱ ካላችሁ እኔ ሙስሊም ዘመዶች አሉኝ፣ ሙስሊም ዘመዶች አሉኝ የሚያማቸው ማለት ነው። እነሱ ፍርድ ቤት ይሄዱ፣ ክስ ይሄዱ፣ እኔ I don't care about that፣ ግን አሉኝ። እነሱን ለምን አትከለክሉም? እነሱን ለምንድን ነው የማትቃወሙት? እነሱን ለምንድን ነው ወታችሁ እኛን እንዲህ በሚዲያ መታችሁ እንደምታስቆሙት እማታስቆሙን? አሁንም እናገራለሁ ግልጽ አርጌ፣ እግዚአብሔር ምስክሬ ነው። አልስማማም። ይህን ያደረገ ሰው ካለ አልስማማም። አብሬው አልቆምም ከዛ ሰው ጋር። እንኳን ተውና ትልቅ አባትን ተውና የኔን ወንድሞች ፎቶ ሲዘቀዝቁ እጣላለሁ እኔ እናገራለሁ እኔ። ምክንያቱም ይሄ አይደለም ልንማማርበትም ልንወቃቀስበትም ካስፈለገ በዚህ መንገድ አይደለም። አልቀበለውም፣ አልስማማም። መጽሐፍ መቅደስ በፍጹም አልስማማም። መጽሐፋችሁን በጣም ነው የምቃወመው፣ በጣም ነው የምቃወመው። ግን እንደዚህ አውጥቶ ይሄ ሌላ ጉዳይ ነው፣ አልስማማም። ግን ለምንድን ነው የኦርቶዶክስ ነገር ብቻ ሲሆን ለምንድን ነው የሚገነው? አሁን ድል መምህር ድል በድል አንድ ነገር አሉ። ይሄ አገርን ያፈርሳል አሉ። እኔ ዛሬ ልልቀቀው፣ ዛሬ ያገኘሁትን ቪዲዮ ልልቀቀው። እኛ እኮ እንዲህ ነው የምንጠነቀቀው። ጌታ ኢየሱስ ምስክሬ ነው። ልልቀቀው ወይ ልልቀቀው? ትልቅ አባት ናቸው። ትልቅ አባት ብዙ አባቶችን ሰብስበው ታቦት ጎናቸው አቁመው ታቦት ተደርድሮ የሚናገሩትን ላውጣው እኔ አላወጣውም። ለምን መሰላችሁ? ክርስቶስ ስላለ በውስጤ፣ አገሬን ስለምወዳት፣ ህዝቤን ስለምወዳት፣ ለእኔ ሙስሊም ሆነ ኦርቶዶክስ ሆነ whatever ዋቄፈታ whatever በሉት ህዝቤን ወደዋለሁ፣ ሰውን ወዳለሁ። አንድ ሰው እንዲወድቅ በዚህ ምክንያት አልፈልግም። አንድ ሰው የአንድ ሰው ደም እንዲፈስ እኔ አልፈልግም። ግን እናንተ ስለ ፖለቲካ ካወራችሁ ተው፣ ጌታ ምስክሬ ነው፣ ተው። በጣም ያመኛል። እኔ ብዙ ቪዲዮ አለኝ። ታቦት ጎናቸው አስቀምጠው ጎናቸው ደርድረው የሚናገሩ አባት ነው ያላችሁ፣ የቤተ ክርስቲያን መሪ ነው ያላችሁ። ስለዚህ የእናንተ ሲሆን ሲያማችሁ የሌላው ለምንድን ነው እንደሚያመው የማታስቡት? ታዲያ ለምንድን ነው የማታስቆሟቸው? እኔ cousin ኦቼ ናቸው፣ ሙስሊሞች cousin ኦቼ ናቸው። በክርስቶስ ኢየሱስ የኔ አይደሉም እንጂ በስጋ በምድራዊ በዚህ በመዋለድ ከሆነ cousin አሉኝ፣ cousin አሉኝ። አብሬያቸው ቁጭ ብዬ አዳምጣችኋለሁ። እናንተንም ይሄን ስላችሁ የኛዎቹ አይሉም እያልኩ አይደለም። የኛዎቹም ይላሉ፣ ያንን ይላሉ። እንዴ አላህ ድንጋይ ነው የሚል እንዴ አላህ እኮ ለነሱ አላህ ነው እኮ። እንደዚህማ ከሆነ የአላህ ለነሱ አላህ ነው። ትልቅ እኮ ነው። እዚህ ቲክቶክ ላይ ትልቅ ታዋቂ የሆነ የእናንተ ሰው እኮ ነው ዋናው ይህንን የሚናገረው። ለምን እነሱን አታስቆሙ?
ለምንድን ነው የእነሱ ማማችሁ? የእኛ ነገር ግን ስትሆን አንድ ነገር ብቅ ካለች በእውነት ሙስሊም እኮ ቢያደርግ እንደዚህ አይሆኑም። እኔ ለዚህ ነው የሚያመኝ። ሙስሊም እንደዚህ ቢያደርግ አማችሁ፣ ግን ፕሮቴስታንት አንድ ነገር ተሳስቶ አደረገ ማለት forget it፣ በቃ forget it። ክስ ነው፣ ፍርድ ነው፣ ትገደል ነው፣ ትሰቀል ነው፣ ስንት ነገር ነው የምታደርጉት። በጣም ይቅርታ አድርጉልኝ። ይሄ ትክክል አይደለም፣ አስተካክሉ። ይሄ ፈሪሳውያነት ነው። እኛ ትክክል፣ እናንተ ትክክል አይደላችሁም ማለት ያደረግከው ሰውዬ አላቅህም፣ ንስሐ ግባ፣ ንስሐ ግባ። ይሄ ትክክል አይደለም፣ እግዚአብሔርም አይከብርበትም፣ ለሕዝባችንም ደግሞ የሚጠቅም ነገር አይደለም። እኔም እቃወምሃለሁ እድሉን ባገኝ። ተባረኩ። ኤርሚዬ sorry።
አመሰግናለሁ ኤርሚዬ። እኔ ተወቀጥኩልህ እኮ ምን አድርጌ ነው? መቼም የድል በድል ትከሻ ይችላል ብላችሁ ነው እንዲህ ይሄን ያህል እንደዚህ ብትሉኝ? እንዴ?
No, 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 no፣ እኔ አልወቀጥኩም። በጣም አከብርሃለሁ።
ችግር የለም።
ድል በድል ቆይ ቆይ፣ በጣም ነው የማከብርህ።
ተረድቼ።
No፣ ይኸውልህ አሁን የተናገርከው ነገር ምንድን ነው መሰለህ? ብዙ ነገር አልክና እኛ በቃ እኛ ጋር ምንም እንደሌለ ለምን ታረጋላችሁ?
አይ አላልኩም።
ለምንድን ነው እናንተ ሌሎቹን የማትናገሩት? ስንት ነገር የሚናገሩትን።
አላልኩም። ሊያየ ሊያየ አላልኩም።
ተባረክልኝ። ተባረክ። በጣም ወድሃለሁ። በጣም ነው የማከብርህ። በእውነት እግዚአብሔር ያውቃል ልቤ። በጣም አንተ መልካም ሰው ነህ፣ አከብርሃለሁ። ግን መቃወም ከሆነ Please እለምንሃለሁ፣ ሁሉንም ተቃውሙ።
አመሰግናለሁ።
ጴንጤ አንድ ነገር ሲያደርግ እሳት አታያይዙ እንዴ፣ እሳት አታያይዙ። ጌታ ምስክሬ ነው። ይበቃናል። አባቶቻችን የከፈሉት ዋጋ ይበቃናል። እኛ አንከፍልም አሁን ዋጋ።
ድል በድልዬ እኔም መምህር እንዴት ሰላም ነው ወይ?
እሺ አብረዬ እግዚአብሔር ችግር የለም።
መኖርህን አላወኩም ነበረ። ተባረክ። አንተ መልካም ነው። እንኳን መጣ።
እሺ እግዚአብሔር ኤርሚያስ ልኬልሃለሁ ወንድም አለም እና ከቪዲዮ ላይ ያለው ጽሁፍ ግን እኔን አይወክልም። እሺ ወንድም አለም ይሄን ልነግርህ ነው የገባሁት። ምናልባት ቪዲዮ ላይ ለአንተ መርጬ የላኩት በጣም ይቅርታ፣ ደስ የማይል ነገር አለው። መክላት ፈልጌ ነበር ግን እንዴት አድርጌ ልክለው አላመቼ ስላለ ነው። እኔን አይወክልም።
ችግር የለም።
እሱን ማየት ትችላለህ። በነገራችን ላይ እስልምናም ላይ ጥሩ ያልሆነ ነገር እንዳለ ይገባኛል። እስልምና ላይ ብቻ አይደለም። በነገራችን ላይ ንጽጽር የሚሰሩት ወንድሞች በፕሮቴስታንቱም ይሁን በኦርቶዶክስም ይሁን በእስልምና ላይ ያሉት ሰውን የሚያንጽ እና የሚጠቅም ነገር ነው ብዬ አላምንም። እኔ የራሴን ነው፣ እኔ እንግዲህ የራሴን personally ከጠየቅሽ ሊያየ ይጠቅማል ብዬ አላስብም። እንደነገርኩሽ በጣም የማይጠቅም ነገር ነው እየተደረገ ያለው በተለይ social media ላይ አሁን በተለይ ቲክቶክ ላይ እኔ ከባለፈው አንድ አመትና 2 አመት በኋላ ላይ ያለው ነገር ግን ተቀይሮ ጭራሽ የብሽሽቅ ጭራሽ ነገሮች ሁሉ ሰዎች የሚማረኩበት ወደ ክርስቶስ የሚመጡበት የሚድኑበት ሳይሆን የሚጠፉበት ነገር እየተሰራ እንዳለ አዎ አውቃለሁ። ይህን ደግሞ የምናደርገው በጋራ ነው። እኔም አንቺም እዚህ ጋር ያሉት ወንድሞችም በጠቅላላ የሚደረጉ የንጽጽር አስተምሮቶች በዚህ ደረጃ ላይ መሆን አለባቸው። ይህኛው አግባብ አይደለም፣ እንዲህ መደረጉ ትክክል አይደለም ብሎ ሰው ሁሉ መውቀስ ያስፈልጋል። እንዳልሽው ይህን ብሎ የሚናገር ሰው አለ። እንደዚህ ድንጋይ ነው ብሎ የሚናገር ሰው ሊኖር ይችላል። ኢየሱስ ክርስቶስን እንዲህ አድርጎ የወንድ ልጅ ከንፈር ለአንድ ሰዓት ሳም እያለ ደግሞ በዛኛው ሲያጣጥል ትመለከችዋለሽ። አሁን ይህ ምንድን ነው ካልሽ፣ አይ እኔ ሰው የሚድንበት ነገር እየተደረገ ነው ካልሽኝ አይደለም፣ ግን የብሽሽቅ ነገር ውስጥ ገብተናል ብዬ አምናለሁ። እኔ እንደውም ለዛ ይመስለኛል እኔ አሁን አንዳንድ ጊዜ በጣም እንደዚህ በጣም sensitive የሆኑ ጉዳዮች ላይ ገብቼ እንደ በፊቱ ሀሳብ ማልሰጠው ራሴ ገብቼ የሆኑ ነገሮችን ላድርግ ማለት ነው። ከዛ አንጻር ነው። እውነት ነው፣ ትክክል ነው፣ መታረም አለበት። እውነትሽን ነው። ብዙ ነገሮች አሉ። በጣም መስተካከል ካለበት በጣም ብዙ የሚስተካከል ነገር አለ። በጣም እኮ ለሰስ ብሎ ቁጭ ብሎ አባቶቻችን ሲያደርጉት እንደነበረው ውይይት ማድረግ ይቻላል። አሁን ላይ ግን እንደምታዩት ግን የብሽሽቅ ሆኗል። አሁን በቃ ይሄ እንደው ዓለም ዋንጫን ይሄ እንደው ቻምፒዮንስ ሊግን እንደሚበላ አንድ ስጋዊና ዓለማዊ የሆነ ቡድን ነው እየሆነ ያለ ነውና ሊያየ ልክ ነሽ፣ እውነት ነው፣ ጥሩ ነው። በሁሉም በኩል ያለው እንደዛ ይደረግ። እኔ ተቀብያለሁ። እኔ እንትን እላለሁ። ኤርሚያስ ልኬልሃለሁ። አሁንም አደራህን ጽሁፉን እኔን አይወክልም። አንተ እንትን በለው እሺ ወንድም አለ ማየት ትችላለህ።
ችግር የለም። እሺ፣ በጣም ነው የማመሰግነው ወንድሜ ድል በድል thank you። ተባረክ እህቴ ሊያ የተባረኪ፣ ጸጋ ይብዛላችሁ። እኔ ጋር after midnight ሆኗል። ልተኛ ነው ወገኖች፣ በጣም ይቅርታ።
ኤርሚተኛ በቃ ዝጋ በቃ። በቃ
Yeah ጸጋ ይብዛላችሁ ወገኖች ሁላችሁንም። በቃ yeah ተባረኩ፣ ሰላም ሁኑ።
እንትን የሌለው እሱ ደግሞ የኛ image ነው። የሚገርምህ እኛ ነው እንደዛ የምንሆነው። ስለዚህ በእኛ ፈንታ ነው የሆነው።
አሁን አንተ እንደምትለው ለራሱ ቢሆን ኖሮ ያንተ ጥያቄ perfect ይሆናል። ለራሱ የሚሆኑ ከሆነ of course እኔ ንጉስ ሆኜ king ሆኜ የባሪያን ስራ ብሰራ ለአንተ ብዬ you can call me servant፣ ባሪያ አይደለሁም። ለአንተ ብዬ ነው ባሪያ የሆንኩ። ግን ለራሴ identity ብዬ ባሪያ ከሆንኩ ግን that's my identity፣ የኔ ነው ይሄን በቃ። ኢየሱስ ክርስቶስ ግን እሱ በእኛ ፈንታ የሰራው ስራ ነው። የኔ እግዚአብሔር ልጅነቱ በእኛ ፈንታ የሰራው ነው። ሰው ሆኖ የሰራው ነገር በእኛ ፈንታ ነው። ስለዚህ የኛ ቦታ ነው። አሁን ሲሞት ራሱ እኮ እንደምነሳ እያወቀ እኮ ነው የሞተው። ምን ለማለት ነው? ይህን ነገር ላሳጥርልህ፣ አላስረዝምም ከዚህ በኋላ ግን ምን ለማለት ነው? ልክ ለሱ ነው ከተባለ of course fake ነው የሚሆነው ማለት ነው። ለራሱ ከሆነ because እሱ አባት ሆኖ ሳለ ለራሱ እንዴት ብለህ ነው መልሶ አባት የሚለው? ግን በአንተ ፋንታ ቢገባስ? አንተ እኮ ነው መጮህ ያለብህ አባቴ ብለህ፣ አንተ እኮ ነው አምላኬ ብለህ መጮህ ያለብህ። ስለዚህ ማንም ሰው የለም። አንተ ራስህ ልትጮህ አትችልም። አባቴ ብለህ ልትጮህ አትችልም። አምላኬ ብለህ ልትጮህ አትችልም። መልአክ ሊጮህልህ አይችልም። ሰው ሊጮህልህ አይችልም። እና በአንተ ፋንታ የሚገባ ማን ነው? እሱ ነው እንትኑ። አሁን በእኛ ፈንታ አንተ ባሪያ ነህ። ስለዚህ በአንተ ቦታ በባርነትህ አንድ ጌታ ነው ያለው። ያ ጌታ ራሱ
ያ Only Jesus አሪፍ መጥተሃል። ያ በእኔ ቦታ የገባው አምላክም ሰውም ነው አይደለ?
That's እሱ ነው role ኡ ነው። የአምላክ የሰው part ለአንተ ቦታ ነው።
አዎ፣ አልነጠለውም። አሁን
የአምላክ ቦታ ግን የራሱ ነው።
ሰውነቱን ከአምላክነቱ አልነጠለውም አይደለ? ትነጥለዋለህ?
No ማለት አምላክነቱ ሲባል እኮ እሱ እኮ ነው ራሱ፣ ሌላ ሰውነት አይደለም። አይነጠልም።
ልክ ነህ። ራሱ ኢየሱስ አምላክም ሰውም ነው እና ይሄ አምላክም ሰውም የሆነው ኢየሱስ አምላኬ ሲል which is ራሱ ነው። በቃ ከሱ ውጪ አምላክ የለም። How it could be this is እንትን ነው ridiculous የሆነ ነገር ነው።
ለራሱ አይደለም የሚል ያዘለኝ ሪፎርመር ለራሱ አይደለም እያልኩ
አዎ ያ ይወስነዋል። አሁን Only Jesus ለራሱ መሆኑ፣ ለሰው መሆኑ፣ ለመላእክት መሆኑ፣ ለሆነ አካል መሆኑ ሳይሆን የሚወስነው እሱ ማን ነው የሚለው ነው። አሁን ጉዳይ እሱ አምላክ ሆኖ አምላኬ ማለቱ how it could be this is እንዴት ሊሆን ይችላል?
Okay, አንብብልኝ የሚለው ችግር የለውም። ገላትያ አንብብልኝ 4:6።
አባት ሲል ራሱ አባት ሆኖ የዘላለም አባት ሆኖ how it could be ከሱ ውጪ ደግሞ የለም። አሁን ከሱ ውጪ ደግሞ አምላክ የለም እና እንዴት ነው ይሄ ነገር የሚታረቀው ነው ነጥቡ። Only Jesus ተባረክ።
ገብቶኛል።
Sorry.
አሁን ገላትያ አንብብልኝ። ገላትያ 4:6 አንብብልኝ እና አንድ ሁለት ሶስት ጥቅሶች እሰጥሃለሁ።
እኔ የምለው እንደ
ምጮኸው አባቴ ብለው ምጮኸው ማን መሆኑን እንዲያሳይህ ማለት ነው።
ሪፎርመር አያምንም እንዴ? ይቅርታ ግን ሪፎርመር የዘላለም አምላክ አባት እንደሆነ ሳታምን ቀርተህ ነው ማለት አምላክ ወይ አባት
ቆይ ቆይ ቆይ
ቢያድግልኝ ታፍኗል ድምፅህ።
ቆይ ቆይ አንዴ ቢያድግልኝ ቢያድግልኝ እስኪ ከዛ ለአንተ ተዋለሁ እ?
አንተ ሲቀጥል ወደ አንተ እመጣለሁ።
አልገባኝም።
Only Jesus ጨርስና ድምፅህ ታፍኗል ቢያድግልኝ።
አንድ እንተ ምን አልኩ? ገላትያ 4:6 ስጠኝና አንብብልኝና ከዛ ቢያድግልኝ ትቀጥላለህ።
ገላትያ ስንት ነው? ያንተን ላንብብልህ።
አራት 4:6።
ገላትያ 4 ቁጥር 6 ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ።
Okay፣ አሁን ያዝልኝ፣ በደንብ ያዛት። ይሄን ነገር አባ አባ ብሎ የሚጮህ የልጅ መንፈስ ነው። ስለዚህ ኢየሱስ አባ ብሎ ሲጮህ ይህን መንፈስ ነው አይደለ? በምድር ላይ አባ ብሎ ሲጮህ ይህን መንፈስ ነው፣ የልጅ መንፈስ። ተስማምተናል?
በትክክል ያ።
Okay፣ አሁን የሮሜ ምዕራፍ 8 አንብብልኝ 14 እና እስከ 16 ያለው።
ሮሜ ምዕራፍ
8 14 እስከ 16።
8 14 ከ14 እስከ 16። እሺ፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። ቁጥር 15 አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ